አዶናይ ነህ ጌታ። ሃሌሉያ። መንፈስ ቅዱስ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ ጌታ፣ ሁሉን ቻይ ነህ። ሰው መውደዱን ሲገልጽ በከንፈሩ ቃል፣ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል። ዓይኖቼን ማሳርፍብህ ካንተ ሌላ የለኝም፣ ከልቡ የሚራራልኝ አንተ ሌላ አላገኝም። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለው። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለው። ሃሌሉያ። ማላካርዶኒያስ ኦ ታላቅነትህ፣ በጎነትህ፣ ምሕረትህ በኢየሱስ ስም በዚህ ሰዓት እንዲገለጥ እጸልያለሁ። መልካም አባት ኢየሱስ፣ መልካም እረኛ ኢየሱስ፣ ኤላኮላቫኒያስ ፕራጃና ማካርዶኒያስ ኢየሱስ፣ ሃሌሉያ። ማልዶኒዮስ ፕራዲካሎቫጃና ማጋንዶ ኦ ክብር ለኢየሱስ ይሁን። በጌታ ፍቅር ሁላችሁንም ሰላም እላችኋለሁ። በዚህ ያላችሁ የጌታ ሰላምና ጸጋ የበዛላችሁ በዚህ ቀን እንድንገናኝ አምላካችን እግዚአብሔር ፈቅዶ ወደ እናንተ መጥቻለሁ። በዚህ ያላችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ኢትዮጵያውያን፣ ኤርትራውያን እግዚአብሔር ባላችሁበት ቦታ ሁሉ ይባርካችሁ ማለት እፈልጋለሁ። ሲፈና ያለው ሰናይት ጌታ ኢየሱስ ዘመናችሁን ይባርክ። ሁላችሁንም አያችኋለሁ። በዚህ ያላችሁ ሁላችሁንም ጌታ ኢየሱስ ከማያልቀው በረከቱ ይባርካችሁ ማለት እፈልጋለሁ። አገልግሎቴን እጀምራለሁ። እናንተ ካላችሁ ለጥቂት ሰዎች ጥቂት share እንድታረጉ እፈልጋለሁ። ይህንን ፕሮግራም ይህንን አገልግሎት ብዙዎች ጋር እንዲደርስ ብዙዎች ጋር እንዲገባ share እንድታረጉልኝ በጌታ ፍቅር ጠይቃቸዋለሁ። እኔ ግን ወደ ቀጥታ ወደ አገልግሎቴ እገባለሁ። ክብር ለኢየሱስ ይሁን። እግዚአብሔር ዛሬን የሰጠው ሰው ዛሬም በዚህ ቀን በምህረት በቸርነት ያቆመው ሰው አሜን እያለ ይመልሳል። ሃሌሉያ። ኦ ጌታ ረድቶኛል፣ አግዞኛል፣ ባርኮኛል፣ እድል ሰጥቶኛል፣ ሕይወት ጨምሮልኛል፣ ጤንነትን ሰጥቶኛል የሚል ሰው ካለ አሜን ይበለኝ። ሃሌሉያ። ማካርዶኒያሳ ክብር ለኢየሱስ ይሁን። ዛሬ አምላካችን በታላቅ ክንዱ ይገለጣል፣ በቃሉ ይገለጣል። ለአንድ ሰው እግዚአብሔር አምላክ ዛሬ ቬና ካልዶናሳ ካርዳንያሳ ኃይል ሰጥቶ ያወጣዋል። ሃሌሉያ። ኃይል ሰጥቶ ጌታ ያወጣዋል። ጨልሞበት ላለ ሰው ብርሃን ሰጥቶ ያወጣዋል። ታስሮ ላለ ሰው እግዚአብሔር አምላክ ዛሬ ይፈታዋል። በሚገርም ኃይል ውስጥ ነው ያለሁት። በሚገርም የእግዚአብሔር ጸጋ ውስጥ ነው ሌኮቫንያሳ ተነቃቅቼ የገባሁት። ጌታ ኢየሱስ መልእክት ሰጥቶኝ ነው ሃሌሉያ የመጣሁት። ለአንድ ሰው ዛሬ መፈታት ይሆናል። ለአንድ ሰው ዛሬ መቆም ይሆናል። ለአንድ ሰው ዛሬ መራመድ ይሆናል። ራማዳላባ ጃናላባ ጋንዳ ያላችሁ ሰዎች ጥቂት ደቂቃዎች share እንድታደርጉልኝ እፈልጋለሁ። በጣም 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 የሚገርማችሁ ነገር ጌታ መንካት የሚፈልግበት የሆነ ሰው አለ። የሆነ ታሪኩን የሚቀይርለት ሰው፣ የሆነ ጨለማውን ከላዩ ላይ የሚሰብርለት ሰው አለ። ዛሬ የሆነ እስራቱን የሚፈታለት ሰው አለ። ሃሌሉያ።
ለ28 ሰው ጌታ ኢየሱስ ዘመንሽን ይባርክ። Share አድርጉልኝ። ክብር ለኢየሱስ ይሁን። የሆነ ጨለማ ከከተማችሁ ላይ ይመታል። የሆነ የአጋንንት ዙፋን ዛሬ ይገለበጣል። የሆነ የአጋንንት ኃይል ዛሬ ይመታል። ፔራዳላባ ጃና ላባ ጋንዶ። እናከብርሃለን የኔ ጌታ፣ እናመሰግንሃለን የኔ ጌታ። ስምህ ለዘላለም ይባረክ። ኃይል ስለማይቋረጥ የኔ ጌታ፣ ምሕረትህ ስለማይቋረጥ የኔ ጌታ፣ ጫክሎ ዶሎቦ ጄኔ ለበጄኒያ በተለያየ ሁኔታ ውስጥ ያሉ ሰዎች ሁሉ ከሚመጣው ቃል ጋር በኢየሱስ ስም እንዲገናኙ ጸልያለሁ። ሕይወታቸው እንዲገናኝ፣ ዘመናቸው እንዲገናኝ፣ በኢየሱስ ስም ጤንነታቸው እንዲገናኝ ጸልያለሁ። ሌክሌቤጄኒያ ኮላቫኒያሳ ማኮቫኒያ ጀለበጄኒያ። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ተብሎ እንደተጻፈ በመጣ ጊዜ ኃይል ሕዝብ ካለበት ቋጠሮ በኢየሱስ ስም የተፈታ ይሁን። አንድ ሰው ከኔ ጋር አሜን እያለ ይጸልይ። ሕዝብ ካለበት ቋጠሮ አሁን እንዲፈታ ጸልያለሁ። ከአስጨናቂው ኃይል፣ ከጨለመበት ነገር፣ ከደነዘዘበት ነገር፣ ከጠወለገበት ነገር ዛሬ በጌታ በኢየሱስ ስም የሚያወጣ የእግዚአብሔር እጅ፣ የሚቀይር የእግዚአብሔር እጅ፣ የሚያስነሳ የእግዚአብሔር እጅ በጌታ በኢየሱስ ስም በቃል በኩል እንዲያልፍ ጸልያለሁ። በቃል በኩል እንዲሻገር ጸልያለሁ። ራማጃና ማካርዳንያሳ ቬልዶናሳ ካርዳንያሳ አየሩ የተለቀቀ ይሁን። ጨለማ ዙፋኑ የተገለበጠ ይሁን። አሁን በጌታ በኢየሱስ ስም በኃይል ታላቅን ነገር ታደርጋለህ። በስራ ታላቅን ነገር ታደርጋለህ። በመንፈስህ ታላቅን ነገር ታደርጋለህ። የሕዝብ ቋጠሮ ዛሬ ምሽት የተፈታ ይሁን፣ የተፈታ ይሁን። ከአስጨናቂ ነገር አሁን ይወጣሉ። ከሞት ኃይል ዛሬ ነፃ ይወጣሉ። ከአጋንንት ተጽዕኖ ነፃ ይወጣሉ። እግዚአብሔር ሆይ ቃልህ ኃይል እንዲኖረው ጸልያለሁ። ምሕረትህ ኃይል እንዲኖረው ጸልያለሁ። መፈታት ሲሆን በኢየሱስ ስም ኃይል እንዲኖር ጸልያለሁ። አዋጅ ሲታወጅ ኃይል እንዲኖር ጸልያለሁ። ትንቢት ሲመጣ በኢየሱስ ስም ነገራቸውን ይለውጥ። እስከ ዛሬ ያሯሯጣችሁ፣ እስከ ዛሬ ያሳደዳችሁ ዛሬ በእግዚአብሔር ቃል ኃይል ይመታል። ኦራ ዳና ማካርዳንያስ ይመታል በኢየሱስ ስም፣ ይመታል በኢየሱስ ስም። መራመድ አቅቶሃል፣ መራመድ አቅቶሻል። ነገር ግን ጌታ እንደዚህ አለኝ፣ አሁን የምትራመጅበት ኃይል እሰጥሻለሁ አለ። አሁን የምትራመድበትን ኃይል እሰጥሃለሁ አለ። ጌታ ምስክሬ ነው። ዛሬ ጌታ እንደዚህ ከሰዓት ብሎኛል። መራመድ የማይችሉ አላቸው፣ ነገር ግን መራመድ የማይችሉ መሄድ ያልቻሉትን ዛሬ በኃይለኛው ክንድ ያወጣቸዋለሁ አለ። በኃይል አወጣቸዋለሁ አለ። አንድ ሰው ኃይል እያለ ይጻፍ እስቲ። ክብር ለጌታ ይሁን። ጸዳል ሰላም ላንቺ ይሁን። ቬኖ ካርዳንያሳ ጥቂት ደቂቃዎች share እንድታደርጉልኝ እፈልጋለሁ። ይድረስ አለኝ። እግዚአብሔር ያወራኝ ነገር አለ። እግዚአብሔር የተናገረኝ ነገር አለ። በእጄ ይዤዋለሁ፣ በሕይወቴ ይዤዋለሁ። አለ ከኔ ጋር አለ የምትሉ ሰዎች ዛሬ ጌታ እንደዚህ ብሎኛል። በዚህ ጉዳያችሁ ላይ ኃይል ይመጣል አለኝ። በዚህ ጉዳያችሁ ላይ ኃይል ይመጣል አለኝ። ኢላ ካርዳንያሳ ሬቦላ ባጃናማ ካርዳንያሳ ኃይል ይመጣል በኢየሱስ ስም። ኃይል ይመጣል በኢየሱስ ስም። ነቅነቅ አድርጎ የሚነካችሁ ኃይል፣ አንቀሳቅሶ የሚነካችሁ ኃይል ሌፖራቫኒያሳ በጌታ በኢየሱስ ስም ኃይል ይመጣል። አንድ ሰው ኃይል ያገኘኛል ይበል እስቲ። ክብር ለኢየሱስ ይሁን። ኃይል ያገኘኛል። የእግዚአብሔር ኃይል ያገኘኛል። የእግዚአብሔር ምሕረት ያገኘኛል። የእግዚአብሔር ጸጋ ያገኘኛል። የእግዚአብሔር በጎነት ያገኘኛል። የእግዚአብሔር ኃይል ይመጣል። በመጣ ጊዜ በኢየሱስ ስም ትራመዳላችሁ። በመጣ ጊዜ በኢየሱስ ስም ትንቀሳቀሳላችሁ። በመጣ ጊዜ በሽታ ይወልቃል፣ መከራ ይወልቃል፣ ሐዘን ይወልቃል። እረ ጌታ እንደዚህ አለኝ፣ በጌታ በኢየሱስ ስም እስከ ዛሬ ይዛችሁት የተቀመጣችሁትን ነገር ዛሬ በእግዚአብሔር ኃይል በእግዚአብሔር ምሕረት በኢየሱስ ስም ነገራችሁ መንቀሳቀስ ጀመረ። አንድ ሰው ነገሬ በኃይል ይንቀሳቀሳል ይበል እስቲ። ነገራችሁ በኃይል ይንቀሳቀሳል። በዚህ ቀን ረጅም ጊዜ ስለቆየውኝ እናንተ share አድርጉልኝ ብዙ ሰዎች ጋር እንዲደርስ። ጌታ ምስክሬ ነው። ጌታ እንደዚህ ብሎኛል፣ ለአንድ ሰው ኃይል እሰጣለሁ አለ። ሬኮቫናሳ ካርዳንያሳ አለኝ፣ ሁሉ ነገር ይዣለሁ። የሚያስፈልገኝ ነገር በእጄ አለ። ነገር ግን ደክሞኝ ተቀምጫለሁ፣ አጥቼ ተቀምጫለሁ፣ ኃይል አጥቼ ተቀምጫለሁ። ዛሬ ግን የሆነ ኃይል ወደ እኔ ይመጣል። ዛሬ የሆነ ቅባት ይመጣል። ዛሬ ውድቀቴን በሚሹ ሰዎች ላይ፣ ለዘመናት በኢየሱስም በሚያዩ ሰዎች ላይ እግዚአብሔር ኃይል ያመጣል፣ ያመጣል ኃይል በኢየሱስ ስም። ኃይለኛው የተዋረደ ይሁን።
በሰማይ በምድር የሚታገል የጨለማ ዙፋን ዛሬ የተገለበጠ ይሁን። የአጋንንቶች እጅ ዛሬ ምሽት የደረቀ እንዲሆን እጸልያለሁ። ይድረቅ በኢየሱስ ስም። ተመሳስለህ አትኖርም። በጥገኝነት አትኖርም። እግዚአብሔር እንደዚህ አለኝ፣ በጥገኝነት አትኖሩም አለኝ። በጥገኝነት አልኖርም እያላችሁ ጻፉ እስቲ። በጥገኝነት አልኖርም፣ በብስቁልና አልኖርም፣ በማጣት አልኖርም፣ ተመሳሳይ ተደጋጋሚ በሆነ ነገር አልኖርም። እግዚአብሔር እንደዚህ አለኝ፣ ያለኝ ነገር ላይ ኃይል ይመጣል አለኝ ጌታ። ያለህ ነገር ላይ፣ ያላችሁ ነገር ላይ ኃይል አመጣለሁ አለኝ ጌታ። አንድ ሰው ኃይል ይበል እስቲ። ራማ ካርዳንያስ ራባጃና ማካርዶኒያሳ ሬሌቤጄኒያ ላቦባባባባባባባያ። ጌታ እንደዚህ አለኝ፣ የሞትን አዋጅ ሰምተው ለተቀመጡ ነገር ግን መኖር ለሚፈልጉ፣ መኖር ፍላጎታቸው እምነታቸው ለሆነ ዛሬ እግዚአብሔር ኃይል ይገለጣል። መስራት እየፈለጋችሁ፣ ማገልገል እየፈለጋችሁ፣ መሮጥ እየፈለጋችሁ፣ መውጣት እየፈለጋችሁ ለተያዘባችሁ ሰዎች፣ ኃይል አጥታችሁ ለተቀመጣችሁ ሰዎች ጌታ እንደዚህ አለኝ፣ ኃይል እሰጣችኋለሁ አለኝ። ኃይል ይመጣል ዛሬ። ኃይል ይመጣል በኢየሱስ ስም። ኃይል ይመጣል በኢየሱስ ስም። ኃይል ይመጣል በኢየሱስ ስም። ከገንዘብ የሚበልጥ ኃይል፣ ከመድኃኒት የሚበልጥ ኃይል፣ ከሰዎች ኃይል የሚበልጥ ይሄ ኃይል ዛሬ በኢየሱስ ስም ይነካቸዋል። ሃሌሉያ! ኃይል ይመጣል። የእግዚአብሔር ኃይል በመጣ ጊዜ እንደ ቀድሞ አትቀጥልም። የእግዚአብሔር ኃይል በመጣ ጊዜ እንደ ቀድሞ አትቀጥይም። የእግዚአብሔር ኃይል በመጣ ጊዜ እንደ ትላንትናሽ አትቀጥይም። ሰዎች በሚያውቁሽ ነገር አትቀጥይም። ሰዎች በሚያውቁ ነገር አትቀጥልም። ዛሬ በጌታ በኢየሱስ ስም ተስፋችሁ ላይ ኃይል ይመጣል። በኢየሱስ ስም ኃይል በሉ እስቲ። ሃሌሉያ! ሰሞኑን በቃ ጌታ ሲያወራኝና ሲያናግረኝ የነበረው በዚህ ነው። ኃይል አለ አለኝ። ኃይል አለ አለኝ። የሆነ ኃይል አለ አለኝ ጌታ። ኃይል አለ ራዳ ኃይል አለ በኢየሱስ ስም። ኃይል አለ ለማገልገል ኃይል አለ በኢየሱስ ስም። ማላቮኒያሳ በጣም አጭር ደቂቃ ነው የምቆየው። እግዚአብሔር ምስክሬ ነው። ጀምራችሁ የቆመባችሁ ሰዎች፣ እግዚአብሔር በውስጣችሁ አስቀምጦ ደግሞ መራመድ ያቃታችሁ ሰዎች፣ መውጣት ላቃታችሁ ሰዎች ጌታ እንደዚህ አለኝ፣ ኃይል አለ ከኔ ዘንድ አለ። የሚወጣ ኃይል አለ። የሚወጣ የእግዚአብሔር እጅ አለ አለኝ። የሚወጣ አጋንንቶችን የሚበላ፣ ሽባን የሚተረትር ላኮቫንያሳ በኢየሱስ ስም የእግዚአብሔር ኃይል አለፈ። አንዲት ሴት ላይ ኃይል ያልፋል። አሁን እዚሁ እያየችኝ ኃይል ያልፍባታል። እዚሁ እያየችኝ ኃይል ያልፍባታል። የእግዚአብሔር ኃይል በኢየሱስ ስም፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል። ኢየሱስ ለዘለዓለም ጌታ ነው። ኃይል በመጣ ጊዜ ትንቀሳቀሳላችሁ። ኃይል በመጣ ጊዜ ነግዳችሁ ማትረፍ ይሆንላችኋል። ኃይል በመጣ ጊዜ እስራቶቻችሁ እሳት እንደነካው ይኸው እንደዚህ ይበጣጠሳል በኢየሱስ ስም። ነገራችሁ ይለቀቃል። ሕይወታችሁ ይለቀቃል። ዘመናችሁ ይለቀቃል። አንድ ሰው ኃይል ያገኘዋል። ዛሬ ምሽት ኃይል ያገኘዋል። ኢላ ካቫኒያሳ ሌላ አልናገርም። እግዚአብሔር ስለ ኃይል ነው የተናገረኝ። ጌታ ምስክሬ ነው። በጣም 2፣ 4፣ 3 ደቂቃ ነው የምቆየውና ስለዚህ ኃይል እነግራችኋለሁ። በዚህ ኃይል ውስጥ ተገልጦ የሚሰራ የእግዚአብሔር ኃይል አለ። ተገልጦ የሚሰራ የእግዚአብሔር ኃይል። እንደ ትላንትናው የጠበቃችሁኝ ከሆነ እኔ እንደ ትላንትናው አይደለም የምሰራው። የሚሰራብኝ እንደ ዛሬው ነው። ሃሌሉያ። እንደ ትላንትናው ካሰባችሁኝ አላውቅም። እኔ ዛሬ ግን የሆነ አዲስ ኃይል ትቀበላላችሁ። አዲስ ኃይል። ተኝቶ ያለ ሰው ይነቃል በኢየሱስ ስም። ወድቆ ያለ ሰው በኢየሱስ ስም ይነሳል። በጌታ በኢየሱስ ስም ተዘግቶ ያለበት ሰው በዚህ ቅባት በኢየሱስ ስም ይወጣል። በዚህ ኃይል ነፃ ይወጣል። ጌታ ኢየሱስ ይባረክ። ኃይል ለሰው ልጆች መሰረት ነው። ኃይል በሰው ልጆች ሕይወት ላይ ትልቅን ዋጋ ያለው ኃይል ነው። ክብር ለጌታ ይሁን። አሜን። ክብር ለኢየሱስ ይሁን። ይህ ሰዓት ብዙ ሰዎች ከስራ የሚወጡበት ሰዓት ነው። ብዙ ሰዎች ወደ ቤት የሚመላለሱበት ነው። ነገር ግን ከገቦ ይህ ቪዲዮ save ከሆነ በኋላ የሚያዩ ሰዎች ብዙዎች አሉ፣ የሚደውሉልኝ አሉ። እግዚአብሔር ዘመናችሁን ይባርክ። ላኮቮኒዮሳ ዛሬ ነገራችሁ መራመድ ይጀምራል።
እስቲ ነገሬ መራመድ ይጀምራል እያላችሁ ጻፉ። እስቲ መራመድ እጀምራለሁ፣ መራመድ እጀምራለሁ፣ መንቀሳቀስ እጀምራለሁ፣ መቆም እጀምራለሁ። በጌታ በኢየሱስም ከተቀመጥኩበት መቆም እጀምራለሁ። መራመድ ይሆናል፣ ይሆናል አለኝ ጌታ። ይሆናል፣ መራመድ ይሆናል በኢየሱስም። ይዛ አትቀመጥም፣ ይዘሽ አትቀመጭም፣ ይዛችሁ አትቀመጡም በኢየሱስም። በኢየሱስም የሆነ ኃይል ይገለጣል ዛሬ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ማኮቫን ያሳ የማካፍላችሁ ሐሳብ ሐዋርያት ሥራ ምዕራፍ 3 ላይ ያለ ሐሳብ ነው። ክብር ለጌታ ይሁን። መጽሐፍ ቅዱስ ያላችሁ ሰዎች መጽሐፍ ቅዱስ በመያዝ እኔ ጋር አብራችሁ እንድትከተሉኝ እፈልጋለሁ። በጣም አጭር ሰው ችግር የለም። በጣም ጥቂት ሰው ነው ያለው። ነገር ግን በዚህ ውስጥ ግን የሚያልፍ ኃይል አለ፣ የሚዳስስ ኃይል አለ፣ ነገርን የሚለውጥ ኃይል አለ። የእግዚአብሔር ምሕረት ይገለጣል። ሃሌሉያ። እንዲህ ይላል። አንድ ቀን ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን በኢየሱስ ስም አነባለሁ። አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ ይኸውም ከቀኑ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበረ። ወደ ቤተ መቅደስ ከሚገቡ ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለ የቤተ መቅደስ በር የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋትን ምን አረጋቸው? ለመናቸው ይላል። ምንን ለመናቸው? ምጽዋትን ለመናቸው ይላል። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብሎ አየውና እስቲ ወደኛ ምን በል ተመልከት አሉት። እስቲ ወደኛ ምን በል ተመልከት። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው ይላል። ጴጥሮስ ግን እንደዚህ አለ፣ እኔ ብርና ወርቅ የለኝም፣ እኔ ብርና ወርቅ የለኝም። ዛሬ ከእኔ ለመቀበል ለመጣችሁ ሰዎች የምሰጣችሁ ብርና ወርቅ የለኝም። የእግዚአብሔርን ኃይል ግን ዛሬ አካፍላችኋለሁ። የእግዚአብሔር ኃይል በእናንተ ላይ ያልፋል። የእግዚአብሔር ኃይል በትዳራችሁ ላይ ያልፋል። የእግዚአብሔር ኃይል በቤታችሁ ላይ ያልፋል። አንድ ሰው የእግዚአብሔር ኃይል ይበል እስቲ። አለው፣ ነገር ግን ይዞ የተቀመጠ ሰው አለ። አለው በሕይወቱ ላይ መስራት ይችላል፣ መነገድ ይችላል፣ ማገልገል ይችላል፣ መሮጥ ይችላል። ነገር ግን ኃይል አጥቶ የተቀመጠ ሰው፣ ለዛ ሰው ጌታ እንደዚህ ብሎ ልኮኛል፣ ኃይል እሰጠዋለሁ አለኝ። ኃይል እሰጠዋለሁ አለኝ። ራማጃና ማካርዳንያሳ እረ በጌታ በኢየሱስም ኃይል ያልፋል። የእግዚአብሔር ሰው ከፍቻለሁ፣ ንግድ ቢሆን ትዳር ቢሆን ጀምሬያለሁ፣ relationship ቢሆን ጀምሬያለሁ። የእግዚአብሔር ሰው ቃል ያስፈልገኛል፣ መልእክት ያስፈልገኛል። እግዚአብሔር ምን ይለኛል ለምትሉ ሰዎች ከጌታ ዘንድ መልእክት አለኝ። ከጌታ ዘንድ የተቀበልኩት መልእክት አለኝ። ጌታ እንደዚህ አለኝ፣ ነገራችሁ ዛሬ በኢየሱስ ስም ይጀምራል አለኝ። ኃይል ይጀምራል አለኝ። ራባጃና ማካርዳንያሳ ዛሬ በጌታ በኢየሱስም ኃይል ይወድቃል። በኢየሱስ የኔ ጌታ ይሰራል። ሃሌሉያ። ከዛ እንደዚህ አለው። ጴጥሮስ ግን እኔ የምሰጥ ብርና ወርቅ የለኝም አለውና ነገር ግን ያለኝን እሰጥሃለሁ አለው። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና በእግርህ ተመላለስ አለው። ተነስና በእግርህ ምን በል ተመላለስ አለው። ማርዳንያሳ ለጆና ታርዲና ሶፓራቫኒያሳ ተነስና በእግሮች ቆመ ተመላለስ አለው። ይሄ ሰው እግር አለው፣ ነገር ግን ኃይል አጥቷል። ይሄ ሰው መራመድ ይችል ነበር፣ ነገር ግን ኃይል አጥቷል። ዛሬ የሆነ ኃይል በኢየሱስም በአንድ ሰው ላይ ይወድቃል። ዛሬ የሆነ ኃይል በአንድ ሰው ላይ ይወድቃል በኢየሱስ ስም። ሃሌሉያ። ማካርዶኒያስ እረ ኢየሱስ ጌታ ነው። ሃሌሉያ። እረ ኢየሱስ ጌታ ነው። ሃሌሉያ። እረ የኔ ጌታ ጌታ ነው። ሃሌሉያ። ያንተን ነገር የኔን ነገር የሚነካ፣ ያንቺን የኔን ነገር የሚነካ የእግዚአብሔር ኃይል የሆነ border እያለፈ ነው። የሆነን ኬላ እያለፈ ነው። የሆነን አጥር እያለፈ ነው። የሆነን ከተማ አልፎ እግዚአብሔር እየነካችሁ ነው። የሆነን ሀገር እያለፈ እየነካ ነው። ቤታችሁን እየነካ ላኮባ ቤተሰቦቻችሁን እየነካ እረ እግዚአብሔር አለፈ በኢየሱስ ስም። አላላላላላላላ ራባሃጃና ማካርዳንያሳ ቬላካ ያው ቆይ ልጨርስ በጌታ ስሙ። ከዛን ያለኝን እሰጥሃለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነስና በእግር ተመላለሳለሁ። ቀኝ እጁንም ይዞ አስነሳው። ወዲያውም እግሩና ቁርጭምጭሚቱ በረታ ይላል። ዘሎም ቀጥ ብሎ ቆመ ይላል። መራመድም ጀመረ።
ወዲህና ወዲህ እየሄደ እየዘለለ እግዚአብሔርን እያመሰገነ ከነሱ ጋር ወደ ቤተ መቅደስ አደባባይ ገባ ይላል። ሕዝቡ ሁሉ እየተራመደ እግዚአብሔርን እያመሰገነ ሲመላለስ ባዩት ጊዜ ይህ ሰው ቀደም ሲል ውብ በተባለች የቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን የነበረው እርሱ መሆኑን አወቁ ይላል። በእርሱም ላይ ከተፈጸመው ነገር የተነሳ በመደነቅና በመገረም ተሞሉ ይላል። የሚያስደንቅ የእግዚአብሔር እጅ ይገለጣል። ከነበርክበት የምትወጣበት የእግዚአብሔር ኃይል ያገኝሃል። መገረም ይሆናል፣ መደነቅ ይሆናል፣ እጅ በአፍ መጫን ይሆናል። ተመልከቱ፣ እጅ በአፍ መጫን ይሆናል። እጅ በአፍ መጫን ይሆናል። ሰዎች በአንተ ጉዳይ በኢየሱስ ስም ይነጋገራሉ። ከተማ በአንተ ጉዳይ መነጋገር ይጀምራል። ቤተሰብ በአንተ ጉዳይ መነጋገር ይጀምራል። በጌታ በኢየሱስ ምን አግኝቷት ነው? ምን ነክቶት ነው? ምን ነክቷት ነው እስከሚባል ድረስ እግዚአብሔር የሆነን ሰው በኃይል ይጎበኘዋል። እግዚአብሔር የሆነን ሰው በጸጋ ይጎበኘዋል። ሃሌሉያ! ይጎበኘዋል በኢየሱስ ስም። ተመልከቱ፣ ሐዋርያት ሥራ በዋናነት የሚናገረው በጣም አጭር ደቂቃ መንፈስ ቅዱስ የገለጠልኝን ነገር ልስበካችሁ። በጣም የሚገርመው ሐዋርያት ሥራ ሐዋርያትን ስለ ሐዋርያት የሚናገር ነው። ነገር ግን ከላይ ሆኖ መንፈስ ቅዱስ ይቆጣጠራቸው ነበረ። ከላይ ሆኖ guide ያደርጋቸው ነበረ፣ ይመራቸው ነበረ። ብዙ ቦታ እንዲገቡ እድል ይሰጣቸው ነበረ። ስለ ሐዋርያት ይጻፍ እንጂ በዋናነት መንፈስ ቅዱስ ነበር control የሚያደርጋቸው። መንፈስ ቅዱስ ነበረ በሕይወታቸው ላይ የነበረው፣ ሲሰራ የነበረው። እና ታስታውሱ እንደሆነ ሐዋርያት ሥራ ምዕራፍ 1ን ሄዳችሁ ስታነቡ ጌታ ኢየሱስ ክርስቶስ ለመጨረሻ ጊዜ ከትንሣኤ በኋላ 40 ቀን በምድር ላይ የቆየበት time ነው። 40 ቀን በምድር ላይ የቆየበት time ነው። የመጨረሻ 40 ቀን ላይ በደረሰ ጊዜ አሁን ወደ አባቱ ሊሄድ ነው። አሁን ወደ አምላኩ ወደ ጌታው ሊሄድ ነው። ወደ እግዚአብሔር ሊሄድ በነበረበት ሰዓት ላይ አብሯቸው በኢየሩሳሌም በማዕድ ተቀምጦ እንደዚህ አላቸው፣ በኢየሩሳሌም ምን አትበሉ አትውጡ አላቸው። በኢየሩሳሌም ምን አትበሉ አትውጡ ካላቸው በኋላ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ምን በሉ ጠብቁ አላቸው። ይኸውላችሁ አብ የሰጠውን የተስፋ ቃል ምን በሉ ጠብቁ። ይህንን የምትጠብቁት በኢየሩሳሌም ሆናችሁ ነው አላቸው። በኢየሩሳሌም ጠብቃችሁ ነው ማለት አላቸው። ዮሐንስ በውሃ አጥምቋችኋል። ከጥቂት ቀን በኋላ በመንፈስ ቅዱስ ኃይል ምን ትላላችሁ? ትጠመቃላችሁ አላቸው። ዣጋሃዳላባንያሳ እነዚህ ሰዎች ከጌታ ጋር 3 ዓመት ተኩል አብረው የኖሩ ሰዎች ናቸው። አብረው የተማሩ ሰዎች ናቸው። ጌታ ኢየሱስ በምድር ላይ በሚሰራበት ጊዜ ያዩ ሰዎች ናቸው። የተመለከቱ ሰዎች ናቸው። ነገር ግን ኢየሱስ ከሞተ በኋላ ሶስተኛው ቀን እንኳን ሳይደርስ በሌሊት ተበትነዋል። ስፍራ ለቀዋል፣ ቦታ ለቀዋል። ምክንያቱም ያልተማሩት ትምህርት ስለሌለ ሳይሆን ኃይል ስላልነበራቸው። ምን ስለሌላቸው? ኃይል ስላልነበራቸው። የሆነ ሰው ኃይል ዛሬ ይገባበታል በኢየሱስ ስም። የሆነ ኃይል ዛሬ ያገኛቸዋል። የሆነ ኃይል ወደ እናንተ ቤት ይመጣል። የሆነ ኃይል በኢየሱስ ስም ነገራችሁን ይነካል። ከዛን ዋጋ የከፈለበት invest ያደረገበት ማካርዳንያሳ እነሱ ላይ ብዙ ዋጋ ከፍሏል። እነሱ ላይ ሰርቷል። መልሶ ሰበሰባቸው። 40 ቀን ሙሉ ራሱን አሳያቸው። እየታያቸው አብረው ቆዩትና ኢየሱስ የመጨረሻ አገልግሎቱን ጨርሶ ሊሄድ ሲል አንድ ትእዛዝ ሰጣቸው። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ምን በሉ ጠብቁ አላቸው። ምን በሉ ጠብቁ አላቸው። ዮሐንስ በውሃ አጥምቋችኋል። ከጥቂት ቀን በኋላ በመንፈስ ቅዱስ ኃይል ትጠመቃላችሁ አላቸው። ከዛ በኋላ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ይሰጣችኋል አለ። ኃይልን ብቻ አይደለም፣ ኃይል ከሰጣችሁ በኋላ በሰማርያ፣ በይሁዳ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አላቸው። ምን ስትቀበሉ? ኃይል ስትቀበሉ። አንድ ሰው ኃይል ይበል እስቲ በኢየሱስ ስም። ስንት ሰው አለ ራባጃና ማስያ የሚቀበል ሰው? ዛሬ ጌታ እንደዚህ ብሎኛል። የሆነ ኃይል በኢየሱስ ስም ይወድቃል። የሆነ ኃይል ዛሬ ይመጣባችኋል። የሆነ ኃይል ታሪካችሁን ይለውጣል። ያው ተመልከት፣ እንደዚህ አላቸው። ኃይልን በተቀበላችሁ ጊዜ፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ እስከ ምድር ዳርቻ፣ በሰማርያ ብቻ አይደለም፣ የሆነ border ተሰርቶላችሁ አይደለም፣ ራኮል ዳንያሳ ካባንያሳ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አላቸውና ተግተው መጸለይ ጀመሩ። አሁን ተግተው ከመጸለያቸው በፊት ኢየሱስ ወደ ላይ ከፍ ከፍ እያለ አረገ ይላል። ከዛን የተሰጣቸውን የተስፋ ቃል ምን ማድረግ ጀመሩ? መጠበቅ ጀመሩ። እየተጉ እየጸለዩ ምን ማድረግ ጀመሩ? መጠበቅ ጀመሩ ይላል። ባለ 50 የሚባለው ቀን በደረሰ ጊዜ ራጃናሳ በእነሱ ላይ የመንፈስ ቅዱስ መጣ። በእነሱ ላይ መንፈስ ቅዱስ ኃይል ይዞ መጣ። ኧረ እግዚአብሔር እንደዚህ ይናገረኛል። በምትጠብቁት ተስፋ ላይ፣ በምትጠብቁት በምትሰሩት ላይ፣ በነገራችሁ ላይ፣ በቤታችሁ ላይ፣ በቤተሰቦቻችሁ ላይ፣ በእናንተ ላይ የእግዚአብሔር ኃይል ያልፋል። የእግዚአብሔር ኃይል ያልፋል። የእግዚአብሔር ኃይል ያልፋል። ትላንትና ፈርተዋል። ትላንትና አቅቷቸው ከቦታቸው ለቀዋል። ትላንትና ስፍራ ለቀው ነበረ፣ ቦታ ለቀው ነበረ። የሚገርመው ነገር አሁን ኃይል ሲቀበሉ በሕዝቡ መካከል ላይ ቆመው ወንጌልን መስበክ ጀመሩ። በሕዝቡ መካከል ላይ ቆመው የዚህን የእውነት ቃል ማብሰር ጀመሩ። ተመልከት፣ ኃይል ሲመጣ ትላንትና በሶስት ገረዶች መሃል ላይ ጴጥሮስ ክዶ ነበረ። አሁን ግን ከ3000 እና ከዛ በላይ በሆኑ ሰዎች መካከል ላይ ስለ እግዚአብሔር መንግስት መናገር ጀመረ። ስለ ኢየሱስ አዳኝነት መናገር ጀመረ። ምን ሲሆን? ኃይል ሲመጣ። ዛሬ ነገር ካለበት ዛሬ ይነሳል፣ በኃይል ይነሳል። ከዛ ምዕራፍ 3 ላይ ቀጥታ ልግባ። ወደ ዋናው መልእክቴ እዚህ ላይ ነው። አሁን ኃይል ተቀብለዋል። አሁን የእግዚአብሔርን የተስፋ ቃል ተቀብለዋል። ከቀኑ በ9 ሰዓት ወደ ኢየሩሳሌም ወደ ቤተ መቅደስ ወጡ ይላል መጽሐፍ። አንድ 40 ዓመት ሙሉ ከእናቱ ማህፀን ጀምሮ ሽባ ሆኖ ሲለምን የነበረ ሰው አገኙት። አሁን ሲያያቸው በኢየሩሳሌም የተነሳውን revival ያውቃል። በኢየሩሳሌም የተነሳውን ኃይል ያውቃል። ሲያያቸው ምጽዋት ለመናቸው። ሲያያቸው እባካችሁ ሳንቲም ስጡኝ ብሎ ለመናቸው። ራካርዳንያሳ ሰውየው እግር አለው። ሰውየው ግን ኃይል የለውም። ሰውየው የሚሄድበት እግር አለው፣ ቁርጭምጭሚት አለው። ነገር ግን እግር አልነበረው። ተቀምጧል። 40 ዓመት ሙሉ ሲታገል ነበር። 40 ዓመት ሙሉ ሰዎች ውብ በተባለች ቤተ መቅደስ ስፍራ ላይ ያስቀምጡት ነበረ። የሰዎች ጥገኛ ነው ይህ ሰው። ዣጋሃዳላባንያሳ የሆነ ነገር ተላቋችሁ ዛሬ ይወጣል በኢየሱስ ስም። የሆነ ነገር በኢየሱስ ስም ዛሬ ከእናንተ ህይወት ተገንጥሎ ይወጣል በኢየሱስ ስም። አንድ ሰው አሜን ይበለኝ እስቲ። ከዛ በጣም የሚያስገርመኝና የሚያስደንቀኝ ነገር፣ በጣም የምገረመው ነገር ምጽዋት ለመናቸው፣ ምጽዋት ለመናቸው። እባካችሁ ስጡኝ። ያው ህይወቴ ልመና ነው። ያው ህይወቴ በጥገኝነት ነው ያለቀው። ያው ህይወቴ እንደምታዩት ነው። ስለዚህ እባካችሁ እስቲ እናንተም ደግሞ ያላችሁን የድርሻችሁን እባካችሁ ስጡኝ ብሎ ለመናቸው። ጴጥሮስ ግን እንደዚህ አለው፣ ትኩር ብለህ ወደኛ ተመልከት አለው። የምንሰጥህ ብርና ወርቅ የለንም አሉ። ከጥገኝነት ግን የሚያላቅቅ ኃይል ከኛ ጋር አለ። ገንዘብ በኪሳችን ውስጥ የለም። የምንሰጥህ ወርቅ የለም። የምንሰጥህ ብር የለም። የምንሰጥህ ሳንቲም የለም። ነገር ግን ከዚህ ሁሉ የሚበልጥ በህይወታችን ላይ ህይወታችንን የቀየረ መንፈስ ቅዱስ የሚባል በልባችን ውስጥ አለ አሉ። ኃይል አለ፣ እናካፍልሃለን። ወደኛ ምን በል አሉት፣ ትኩር ብለህ ተመልከት አሉት። ሰውየው እግር አለው ወዳጄ፣ ሰውየው እግር አለው፣ የሚሄድበት እግር አለው። ነገር ግን ሰልሏል። ሰልሏል ማለት ምን ማለት ነው? ይሄ ቀጥኗል፣ ቀጭጯል። ምድር ላይ በእግሮቹ መቆም አይችልም። ምድር ላይ ተቆሞ መራመድ አይችልም። እግር ግን አለው። ራካባንያሳ የሆነ ሰው እኮ በህይወቱ ላይ የሆነ ነገር አለ። ገንዘብ አለው፣ relationship አለው፣ መስራት የሚችልበት አቅም አለው፣ ማገልገል የሚችልበት ቅባት አለው። ዛሬ ግን የሆነ ኃይል መጥቶ በኢየሱስ ስም ይነካቸዋል። ዛሬ ይነካቸዋል። ዛሬ ኧረ ጌታ ሆይ አለኝ አቅም ኖሮክ እቤት ካስቀመጠ መንፈስ ነው። ኃይል ያስፈልጋል። መመታት ያስፈልገዋል። መርገም ነው። ዛሬ መሰበር አለበት። ሃሌሉያ፣ መሰበር አለበት። 40 ዓመት ሙሉ የሰው ጥገኛ የነበረ ሰው፣ 40 ዓመት ሙሉ ሰዎች ናቸው ውብ በተባለ ቤተ መቅደስ የሚያስቀምጡት። እግር አለው፣ መራመድ አይችልም። ጉልበት አለው፣ መንቀሳቀስ አይችልም። ቁርጭምጭሚት አለው፣ ጣቶች አሉት፣ ያው የሚታዩ ጣቶች አሉት። ነገር ግን መንቀሳቀስ አይችልም። ምክንያቱም ምን ስለሌለው? ኃይል ስለሌለው። ምን ስለሌለው? ማላዳንያሳ ይዞ የተቀመጠ ሰው ማን ነው? የጀመረ ሰው ማን ነው? ኃይል ልናገር ዛሬ በጌታ በኢየሱስም ነገራችሁ ላይ ኃይል አለፈ። አየህ፣ ጌታ እንደዚህ አለኝ ከሰዓት፣ ኧረ ልጆቼ ብዙ ነገር ይዘው የተቀመጡ ብዙ ሰዎች አሉ አለኝ። ይዘው እየተቀመጡ መነገድ እየፈለጉ፣ ማትረፍ እየፈለጉ፣ መስራት እየፈለጉ፣ መብላት እየፈለጉ፣ መኖር እየፈለጉ እምነቱ ኖሯቸው የተቀመጡ ሰዎች አሉ አለኝ ጌታ። ለእነዚህ ሰዎች ቃል ተናገር አለኝ። ለእነዚህ ሰዎች ጸልይላቸው አለኝ። ጌታ እንደዚህ አለኝ፣ ዛሬ የሆነ ቀንበር ከእናንተ ላይ ይሰበራል። የሆነ መርገም ዛሬ ይሰበራል። Mind ኣችሁን ሽባ አድርጎ ያስቀመጠ፣ ሕይወታችሁን ሽባ አድርጎ ያስቀመጠ ዛሬ በእግዚአብሔር ቃል ኃይል ዛሬ ይመታል። ራባጃና ማካርዳንያስ ልቀቅ በኢየሱስ ስም ኃይል። አንድ ሰው ከኔ ጋር ልቀቀኝ ይበል እስቲ፣ ልቀቀኝ ይበል እስቲ በኢየሱስ ስም። አንተ ይሄ ሰው ሽባ ነው። እግር እኮ አለው፣ የሚታይ እግር አለው እኮ፣ የሚታይ ነገር አለው እኮ። የሆነ ሰው እኮ proposal አለው እኮ፣ የሆነ ፕሮጀክት አለው፣ life የሚቀይር፣ የእሱን አይደለም፣ የቤተሰቦቹን፣ የቤተ ክርስቲያን፣ የሀገር ኑሮን የሚቀይር ብዙ አቅም አለው፣ ኃይል የለውም። ግን ይሄ ሰው እንደ ማንኛውም ሰው እግር አለው፣ ቁርጭምጭሚት አለው፣ ጉልበት አለው፣ እግሮች አሉት። ነገር ግን ሰልሏል። ነገር ግን ተበላሽቷል። ባጋንንት ነው። ዛሬ በጌታ በኢየሱስ ስም ይመታ፣ ይመታል በኢየሱስ ስም። ኧረ በኢየሱስ ስም የምታዩን በሙሉ ነገራችሁ የቆመ፣ ህይወታችሁ የቆመ፣ በኢየሱስ ስም የእናንተ ጉዳይ የቆመባችሁ ሰዎች ዛሬ እግዚአብሔር እንደዚህ አለ፣ ይሄንን መርገም ስበረው አለ። በኢየሱስ ስም የተሰበረ ይሁን። ይሄ መርገም የተሰበረ ይሁን። አንድ ሰው አሜን ይበለኛ፣ አሜን ይበለኝ። መውለድ እችላለሁ፣ ማግባት እችላለሁ። ነገር የማይበረክትላችሁ፣ ገንዘብ የማይበረክትላችሁ፣ ህይወት የማይበረክት፣ ጓደኛ የማይበረክት፣ ቤተ ክርስቲያን የማይበረክትላችሁ ዣጋዶላ ባኒያሳ ዛሬ ይሄ መንፈስ በኢየሱስ ስም ተመታ፣ ተመታ በኢየሱስ ስም። ማካርዶኒያሳ መርገም ነው፣ የተሰበረ ይሁን። ከዛ በኋላ ያለኝን ግን ምን አደርግሃለሁ? እሰጥሃለሁ ካለ በኋላ እንዲህ አለው፣ በናዝሬቱ በኢየሱስ ክርስቶስ ስም አንተ ሰው ተነስና ትቆም አለው፣ ተመላለስ አለው። አንተ በናዝሬቱ በኢየሱስ ስም ተነስና ተመላለስ አለው። ተመላለስ። ጊዜ የበላብህ፣ እድሜ የበላብህ፣ ሽባ ያደረገ ከአንተ ላይ በዚህ ስም ኃይል በኢየሱስ ስም የተሰበረ ይሁን። መራመድ ያቃተ ነገር፣ መስራት ያቃተ ነገር፣ ወጣትነታችሁን የሚበላ፣ እድሜያችሁን፣ ልጅነታችሁን የሚበላ፣ ልጆቻችሁን የሚበላ፣ ትዳራችሁን የሚበላ ዛሬ በጌታ በኢየሱስ ስም ይሄ መርገም የተሰበረ ይሁን። ሽባ የሆነ ቢዝነስ፣ ሽባ የሆነ ትዳር ራላባንያሳ ከእናቱ ማህፀን ጀምሮ መርገም ነው የሰው ላኮባሳ ሽባ አድርጎታል። መንፈሱ እግር አለው እንዳይሄድ አድርጎታል። መንቀሳቀስ እንዳይችል አድርጎታል። የሰው ጥገኛ እንዲሆን አድርጎታል። ዛሬ ይሄ መርገም የተሰበረ ይሁን። አንድ ሰው ከኔ ጋር ይሰበር ይበል እስቲ። ሃሌሉያ። ማካርዳንያስ ራባጃና ማካርዶኒዮስ። አይገርምም? እግዚአብሔር ይህንን ቀንበር ሰብሮታል። እስቲ ከኔ ላይ ተሰበረ፣ ተሰበረ፣ ተሰበረ እያላችሁ ጻፉ። ቶሎ ቶሎ በሉ። ተሰበረ፣ ተሰበረ፣ ተሰበረ። እድሜያችሁን የሚበላ፣ ዘመናችሁን የሚበላ፣ ወጣትነታችሁን፣ መልካችሁን የሚበላ፣ በውስጣችሁ ያለውን ተስፋ የሚበላ ይሄ መርገም ነው በኢየሱስ ስም። ማጃና ማካርዳንያሳ ባርነትም ሲለመድ ይመቻል እኮ። መከራ የሚመስል ማጃና ማካርዶ ከእናንተ ላይ ይሰበራል። ምቾት የሚመስል፣ ድሎት የሚመስል ዛሬ ከእናንተ ላይ የመከራ ይሰበራል። ድሎት መስሎ መከራ በኢየሱስ ስም የተሰበረ ይሆን። ምቾት መስሎ በሽታ በኢየሱስ ስም የተሰበረ ይሆን። ሃሌሉያ። ተሰበረ፣ ተሰበረ። በጣም ወደ 30 ሰው ምናምን ያለው ተሰበረ፣ ተሰበረ እያላችሁ ጻፉ። ተሰበረ እያላችሁ ጻፉ። 40 ዓመት ቀልድ እንዳይመስልህ እኮ ልጅነቱን በልቶበታል። ወጣትነቱን already እየበላበት ነው። ዘመኑን ሊጨርስበት ነው። ድንገት ግን ጌታ አገኘው። እባክህ ድንገት ግን ጌታ ኢየሱስ አገኘው። ይሄ ከነሱ ላይ የነበረው ኃይል በመንፈስ ቅዱስ አማካኝነት የመጣው ኃይል ዛሬ life ኡን ለወጠለት። ፈውስ ታያላችሁ። በሰዎች ህይወት ላይ ሲሆን ታያላችሁ። በእናንተ ህይወት ላይ ግን አቅም ያጣ ነገር፣ ጉልበት ያጣ ነገር፣ እረ የኔ ነገር እባክህ በብዙ አገልጋዮች ዘንድ ቃል ወጥቶበታል።
ነገር ግን ሊነሳልኝ አልቻለም ለምትሉ እነሱ ውሸተኞች ሆነው አይደለም። ጌታ ግን እንደዚህ አለኝ፣ ዛሬ ኃይል ነው የሚያስፈልገው አለኝ። ኃይል ያስፈልጋል አለኝ። የተናገሩት የሰሙት ቃል ዛሬ በእግዚአብሔር ኃይል በኢየሱስ ስም ይነቀላል። በእግዚአብሔር ኃይል ሳታውቁት የተዘራ ነገር፣ ሳታውቁት በሕይወታችሁ፣ በአገልግሎታችሁ፣ በስራችሁ፣ በቤታችሁ፣ በጤንነታችሁ የተዘራ መርዝ ዛሬ በጌታ በኢየሱስ ስም ተነቀለ፣ ተነቀለ። ሰውየው እኮ revival ሲደረግ ያውቃል እኮ ወገኖቼ፣ revival ሲሆን ያውቃል እኮ። በከተማው ያሉት ነው የተናወጡት እኮ። ሰውየው ግን still now ምን ይጠብቃል? ልመና ነው፣ ገንዘብ ነው የሚጠብቀው። አየህ፣ ልመናው ምቾት ሰጥቶታል። አየህ፣ መከራው ምቾት ሰጥቶታል። የሚመች ነገር የለም፣ ምቾት ሰጥቶታል። ተደግፎ ቁጭ ብሏል። እንደዚህ አይነት መርገም ዛሬ የተሰበረ ይሁን በኢየሱስ ስም፣ የተሰበረ ይሁን። ክብር ለኢየሱስ ይሁን። የተሰበረ ይሁን፣ የተሰበረ ይሁን። ከቤተሰቦቻችሁ ላይ የተሰበረ ይሁን። ታላቋን እንደዛ አድርጓታል። ታላቅ ወንድሙን እንደዚህ አድርጎታል። ዛሬ በእናንተ ሕይወት ላይ የመጣ መርገም ዛሬ ተሰበረ በኢየሱስ ስም፣ ተሰበረ በኢየሱስ ስም። ኧረ ይሰበር በኢየሱስ ስም። ሃሌሉያ። ከዛን በጣም የሚገርመው ነገር ያለኝን እሰጥሃለሁ ካለው በኋላ በናዝሬቱ በኢየሱስ ክርስቶስ ስም ተነስና በእግር ተመላለስ አለው። በእግሮች ተመላለስ። እድሜውን የምትበላ እግሮቹን የያዘ ጨለማ ዛሬ በጌታ በኢየሱስ ስም ተሰበረ። ተነስና ተመላለስ አለው። ተነስና ተንቀሳቀስ አለው። ከዛ በኋላ ቀኝ እጁን ይዞ ምን አደረገው ይላል? አስነሳው ይላል። ከዛም ዘሎም ምን አደረገ? ወዲያውኑ እግሩም ቁርጭምጭሚቱም ጸኑ ይላል። መሐላጂ ያልሃቦንያስ እግሩም ቁርጭምጭሚቱም ጸንተው ቆሙ ይላል። ሃሌሉያ። ወዲያውኑም ዘሎ ቀጥ ብሎ ቆመ፣ መራመድም ጀመረ ይላል። ላኮርዳንያሳ በኢየሱስ ስም ነገራችሁ መራመድ ጀመረ። ጤንነት መራመድ ጀመረ። በጌታ በኢየሱስ ስም ትዳራችሁ መራመድ ጀመረ። በኢየሱስ ስም እጮኝነት ታይ መራመድ ጀመረ። በጌታ በኢየሱስ ስም ስራችሁ መራመድ ጀመረ። እስቲ የኔ ነገር መራመድ ጀመረ በሉ እስቲ። ለአንዳንድ ሰው እኮ እግዚአብሔር ምስክሬ ነው፣ የጸሎታቸውን መልስ ነው ጌታ እየተናገራቸው ያለው። የጸለዩበት ምን ሆኖ ነው የኔ ነገር? ምን ሆኖ ነው ጌታ ተናግሮኝ እንዴ? ምን ሆኖ ነው እንደዚህ ሆኖ? ምን ሆኖ ነው የቆመው? ምን ሆኖ ነው እንደዚህ ጠብ ሊል አልቻለው? ምን ሆኖ ነው በእንደዚህ አይነት ሁኔታ ውስጥ ያለው ነገሬ፣ በእንደዚህ አይነት ህይወት ውስጥ ያለው ምን ሆኖ ነው? ምን ሆኖ ነው እያላችሁ ግራ የገባችሁ ሰዎች ዛሬ ጌታ እንደዚህ ይላችኋል። ኃይል ነው ነገራችሁ ያጣው፣ ቃል ነው ነገራችሁ ያጣው። ዛሬ በጌታ በኢየሱስ ስም ቃል ወጥቶበታል። ነገራችሁ መራመድ ጀመረ። እስቲ የኔ ነገር መራመድ ጀመረ እያላችሁ ጻፉ፣ ቶሎ በሉ። ጥቂት ደቂቃ ነው የምቆየው። ክብር ለኢየሱስ ይሁን። የእናንተ ነገር መራመድ ጀመረ። የአንቺ ነገር መራመድ ጀመረ። ያንተ ነገር መራመድ ጀመረ። በጌታ በኢየሱስ ስም አስቁሞ አስቀምጦ አጣጥፎ አስቀምጦ ዘመናችሁን እድሜያችሁን የሚበላ መንፈስ ዛሬ በኢየሱስ ስም ተመታ። በኢየሱስ ስም አንዲት እህት ነፃ ስትወጣ ያለሁ፣ አንዲት እህት ነገሯ ከጭንገፋ ነፃ ሲወጣ ያለሁ፣ አንዲት እህት እግዚአብሔር አምላክ ሲደርስላት ያለሁ በኢየሱስ ስም ተሰበረ። ከዛን ዘሎም ቀጥ ብሎ ቆመ ይላል። መራመድም ጀመረ ይላል። ወዲያውኑ እየሄደና እየዘለለ እግዚአብሔርን ማመስገን ጀመረ። እግዚአብሔርን የምታመሰግኑበት እግዚአብሔር season አለ አለኝ፣ ምዕራፍ አለ አለኝ፣ ሕይወት አለ አለኝ። ዛሬ በጌታ በኢየሱስ ስም ይሄ ኃይል ዛሬ አግኝቷችኋል በኢየሱስ ስም። ኢየሱስ ለዘላለም የተባረከ ይሁን። ሰውየው መግባት ካለበት ቦታ ላይ ተከልክሎ ነበረ። ወደ እግዚአብሔር ቤተ መቅደስ እንኳን አይገባም። ተከልክሎ ያለ ሰው ነው። ምክንያቱም መራመድ ስለማይችል አጋንንት አስሮታል። እግር አለው፣ አጋንንት አስሮታል። ቁርጭምጭሚት አለው፣ አጋንንት አስሮታል። ጉልበት አለው፣ አጋንንት አስሮታል። ዘጋሃዲ ጋላባኒያሳ የሆነ ሰው level ኡ ይጨምራል ዛሬ። የሆነ ሰው ደረጃው ይጨምራል ዛሬ። የሆነ ሰው ወደ የሆነ ነገር shift ያደርጋል ዛሬ። በኢየሱስ ስም shift ታደርጋላችሁ። አሃ ዘጋሃዲ ላሃቦኒያሳ ኃይል አለ ለመዘመር፣ ኃይል አለ ከአምላኬ ዘንድ፣ ኃይል አለ ዛሬም፣ ኃይል አለ፣ ኃይል አለ ዛሬም፣ ኃይል አለ፣ ኃይል አለ ለማገልገል፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ ዳግም ለመቆም፣ ኃይል አለ ከአምላኬ ዘንድ። ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ ለመጸለይ፣ ኃይል አለ ዳግም ለመቆም። ኧረ ኃይል አለ በኢየሱስ ስም። ከሰዎች ኃይል የሚበልጥ፣ ከጠንቋዮች ኃይል የሚበልጥ፣ ከደጋሚዎች ኃይል የሚበልጥ ኧረ ኃይል አለ በኢየሱስ ስም። ኧረ እስቲ በእኔ ሕይወት ኃይል አለ እያላችሁ ጻፉ። እስቲ ኃይል አለ እያላችሁ ተናገሩ። ዛሬ ኃይል አለ በኢየሱስ ስም። ወዳጄ እኔ ላሟሙቅ አይደለም የገባሁት፣ የእግዚአብሔርን ፍቃድ ልናገር ነው። የእግዚአብሔርን ቃል ልናገር ነው። እግዚአብሔር የተናገረኝን ልናገር ነው። አለኝ ብሎ የተቀመጡ፣ መራመድ ያልቻሉ፣ አቅም ያጡ፣ ጉልበት ያጡ፣ ጌታ መንፈስ ቅዱስ እንደዚህ ብሎኛል። ከዚች ምሽት ጀምሮ መራመድ ጀመሩ አለኝ። መራመድ ጀመሩ አለኝ። መሄድ ጀመሩ አለኝ። በኢየሱስ ስም መሄድ ጀመሩ አለኝ። ግራ ገብቶ በኢየሱስ ስም ወደኋላ አትመለስም። ግራ ገብቶሽ ወደኋላ አትመለሽም። ምን ሆነው ምን ሆኜ ነው እስከምትይ ድረስ እንደዚህ ግራ ያጋባሽ ጨለማ ዛሬ ከላይሽ ላይ በኢየሱስ ስም ይፈታል፣ ይፈታል። ዋጃኔ አሳ ኢየሱስ ለዘላለም ጌታ ነው። የወደደን ኢየሱስ ጌታ ነው። ያዳነን ኢየሱስ ጌታ ነው። ማካርዳንያሳ ኢየሱስ ዛሬ የሆነን ቀንበር ሰብሮታል። ከዛንላችሁ ይኸው እያመሰገነ ከነርሱ ጋር ወደ ቤተ መቅደስ ምን አደረገ ይላል? ገባ ይላል። ጌታን እያመሰገነ አሁን ሰው ሲያዩት እንዴ ይሄ ትላንትና የምናውቀው፣ የዛሬ ዓመት የምናውቀው፣ የዛሬ 10 ዓመት የምናውቀው፣ የዛሬ 20 ዓመት የምናውቀው ይሄ ሰው አይደለም እንዴ? እግር አለው ነገር ግን አይሄድም ነበረ። ጉልበት አለው ነገር ግን መቆም የማይችል ሰው ነበረ። እርስ በርሳቸው መገረም ጀመሩ። እርስ በርሳቸው መደነቅ ጀመሩ። እረ መነጋገሪያ ያደርጋል ጌታ፣ መነጋገሪያ ያደርግሻል። በኢየሱስ ስም መነጋገሪያ ያደርጋችኋል። ላኮቫንያሳ ከልጅነት እስከ እውቀት ድረስ ይሆነዋለሁ ብላችሁ የጻፋችሁት ነገር ላኮቫንያሳ በመዝገባችሁ የጻፋችሁ ሰዎች እግዚአብሔር እንዲህ ቢያደርግልኝ፣ እግዚአብሔር እንደዚህ ቢሰራልኝ ብላችሁ መዝገባችሁ ላይ የጻፋችሁ ሰዎች ጌታ እንደዚህ ያወራኛል። መዝገባችሁ ላይ ማህተም ሲገባ አይቻለሁ። ማተብ ሲመታለት አይቻለሁ። የሆነ ኬላ ሲሰበር አይቻለሁ። የሆነ border ሲጣስ አይቻለሁ። የሆነ የጠላት መዝገብ ሲቃጠል አይቻለሁ። ሰይጣን ያዘጋጀውን መዝገብ እሰራዋለሁ፣ በሚቀጥለው ዘመን ተገብረዋለሁ ያለውን እግዚአብሔር ሲነቅለው አየው። ዋልዳንያሳ አየው በኢየሱስ ስም። እረ ኢየሱስ ጌታ ነው። ሃሌሉያ! እረ የወደደን ኢየሱስ ጌታ ነው። Please ቆይ፣ አትደውሉብኝ፣ አትደውሉ። እሺ please ቆይ። እግዚአብሔር መንፈስ ቅዱስ የተባረከ ይሁን። የረዳ እኔ ጋር ይቋረጣል። ሃሌሉያ። ከዛ በኋላ ጌታን እያመሰገኑ ጌታን እየባረኩ ወደ ቤተ መቅደስ ገቡ ይላል። ይኸው ለዘመናት ያልገባበት ቤተ መቅደስ፣ ለዓመታት 40 ዓመት የተሰቃየበት ቤተ መቅደስ ገባ። ዛሬ በጌታ በኢየሱስ ስም ነገራችሁ ተፈታ። በኢየሱስ ስም ተፈታ። ህዝቡ መነጋገሪያ ሆነ። የፈቱት ወደ እስር ቤት ገቡ። ሸንጎ ፊት ቆሙ። ስለ ኢየሱስ መናገር ጀመሩ። ለምን ትኩረታችሁን ወደ እኔ ታደርጋላችሁ? ትኩረታችሁን ወደ እኛ ለምን ታደርጋላችሁ? የፈታው አላቸው። ይሄንን ልጅ ካለበት እስራት የፈታው ጌታ ኢየሱስ ክርስቶስ ነው አሉ። ስለዚህ ትኩረታችሁን ወደ እሱ አድርጉ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ አሉ። እርሱም ኢየሱስ ክርስቶስ ነው ተባለ። ኢየሱስ ክርስቶስ ነው ብለው ሰበኩ። ተመልከቱ እንግዲህ ሰበኩ ይላል። እነሱ ግንበኞች የናቁት ድንጋይ ነበረ። የማዕዘን ራስ የሆነው ኢየሱስ ግን ይህንን ብላቴና ምን አደረገው ይላል? ፈታው ይላል። ራካባንያሳ ነገራችሁ አይነሳም ብለው የናቋችሁ፣ ያዋረዷችሁ፣ በኢየሱስ ስም ወደ ኋላ ያስቀሯችሁ፣ ዛሬ እግዚአብሔር አምላክ ወደ ኋላ ሳይሆን ወደፊት ተስቦ መውጣት ይሆናል። ወደፊት ተስቦ መውጣት ይሆናል። እግዚአብሔር ሲመጣ እንደዚህ ነው የሚያደርገው። ወደፊት ስቧችሁ ያወጣል። ወደፊት ስቧችሁ ያወጣል። መናገር ጀመሩ እነ ጴጥሮስና እነ ዮሐንስ ስለ ጌታ መናገር ጀመሩ። ይሄንን የፈወሰው ኢየሱስ ነው አሉ። ይሄንን ያደረገው ኢየሱስ ነው አሉ። በእናንተ ሕይወት ላይ የተደረገው በሙሉ ከዚህ ምሽት ጀምሮ ኢየሱስ ይሆናል።
ኢየሱስ ይሆናል። እስቲ ኢየሱስ ዛሬ መጥቷል በሉ እስቲ። ኢየሱስ ዛሬ መጥቶልኛል በሉ እስቲ። ኢየሱስ መጥቷል፣ መጥቷል። ኢየሱስ በጌታ በኢየሱስ ስም በቃሉ መጥቷል፣ በኃይሉ መጥቷል፣ በጸጋ መጥቷል፣ በቅባት መጥቷል። በኢየሱስ ስም ዛሬ ነገራችሁ ከተኛበት፣ ከተቀመጣችሁበት፣ ከቆመበት ነገር መራመድ ጀመረ በኢየሱስ ስም። መራመድ ጀመረ በኢየሱስ ስም። ያልጠፋ ኃይል አለ ውስጤ ላይ ገና ያወራኛል ጌታ። የሆነ ኃይል መጥቶ ያወራኛል፣ ተናገር ይለኛል። በኢየሱስ ስም እስራቶቻችሁ ተበጣጠሱ። በኢየሱስ ስም ተበጣጠሰ። ጊዜ ያለቀ የምትይ አንዲት እህት ለማግባት ዘመን እያለፈብኝ ነው፣ ኧረ ጌታ ሆይ ማድረግ የሚገባህን ነገር አድርግ የምትይ አንዲት እህት አየሁኝ። ጌታ እንደዚህ እያወራኝ ነው። ጌታ እንደዚህ አለኝ፣ በሚቀጥሉት ወራቶችና በሚቀጥሉት ሳምንታቶች ላይ እንግዳ ነገር ወደ አንቺ ይመጣል አለኝ ጌታ። እንግዳ የሆነ ነገር ወደ አንቺ ይመጣል። ክብር ለኢየሱስ ይሁን። እንግዳ ነገር የምትቀበሉ ሰዎች አላችሁ። እንግዳ የሆነ ነገር ወደ ህይወታችሁ የሚመጣ ነገር በኢየሱስ ስም ይሆናል። እረ ዘመን አለፈ ጌታ ሆይ ለማን ላውራ፣ ለማን ልጸልይ፣ ጌታ ከማን ጋር ልጸልይ ለምትሉ ሰዎች ጌታ እንደዚህ ያወራኛል። እንግዳ የሆነ ነገር በህይወታችሁ ይሆናል አለኝ። እንግዳ የሆነ ነገር በነገራችሁ ይሆናል አለኝ። ዘመን አያልፍብኝም፣ እድሜ አያልፍብኝም፣ ጊዜ አያልፍብኝም። እግዚአብሔር የጎበኘኝ ሰዓት ዘመኔ ነው። አሊካር ዳንያሳ ዘመኔ ነው። ሃሌሉያ! ጊዜ ነው። በኢየሱስ ስም አፋችሁን በእልልታ ይሞላል። ነገራችሁን በእልልታ ይሞላል። ሰውየው ከዚህ በፊት መራመድ አይችልም ነበር። መራመድ ሲጀምር የሚያደርገውን አሳጣው። መራመድ በቃ ዞር ዞር እያለ ኧረ እግሬ ተፈታ። እግር ነበረኝ መንቀሳቀስ አልቻልኩም ነበረ። ጉልበት ነበረኝ መራመድ አልቻልኩም ነበረ። እንደዚህ ነው ያደረገው ጌታ ሲጎበኘው። ነገራችሁ እንደዚህ መውጣት ይጀምራል በኢየሱስ ስም። ነገራችሁ በኢየሱስ ስም እንደዚህ መውጣት ይጀምራል። ኢየሱስ ጌታ ነው። ኢየሱስ ለዘለዓለም ጌታ ነው። ከዛ ይህንን ሲናገሩ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም ነው፣ እርሱም ኢየሱስ ነው ብሎ እንዲህ ብሎ ያልተማሩ ሰዎች ተራ አሳ አጥማጆች መስለው ታዩአቸው ይላል። ባልተማሩ ሰዎች እግዚአብሔር ይጠቀማል። አይረቡም በተባሉ ሰዎች ጌታ ይጠቀማል። አይጠቅሙም በተባሉ ሰዎች፣ በተናቁ ሰዎች እግዚአብሔር ዛሬ ምሽት ይጠቀማል። ተዋርዳችኋል፣ ተንቃችኋል፣ ሰው አትሆኑም ተብላችኋል፣ አትወጡም፣ አታገቢም ተብለሻል፣ አትሰሪም ተብለሻል፣ ሰነፍ ነህ ተብለሻል። ጌታ እንደዚህ አለኝ፣ ይሄንን አጥር ሰብረዋለሁ አለኝ ጌታ፣ እሰብረዋለሁ አለኝ። የተሰበረ ይሆን በኢየሱስ ጌታ by the way ጀት ጀት በሆነ mind አይሰራም። በጣም የሚገርመኝ ካስተማረኝ ነገሮች አንዱ በጣም ቆቅ ቆቅ የሆነ mind ያላቸው አሉ። በጣም በቃ smart የሆኑ ነገሮቻቸውን በኃይል የሚያከናውኑ በዚህ በዛ በዛ የሚሉ እግዚአብሔር በእንደዚህ አይነት ሰው አይሰራም። ልንገርህ፣ በጣም በጣም smart ኦች አላችሁ እዚህ ጋር። ነገር ግን smart ነታችሁን ትታችሁ ከጌታ ጋር ተባብራችሁ የተቀመጣችሁ ሰዎች እግዚአብሔር በዓለም ያለውን ጥበብን ለማሳፈር ሲፈልግ የዓለምን ደካማ ነገር ምን አደረገ ይላል? መረጠ ይላል። ሞኞችን መረጠ ይላል። Smart በመሆን ምንም ነገር የሚመጣ ነገር የለም። ብልጥ በመሆን ምናልባት የተወሰነ ወራቶች ልትሄድ ትችላለህ። ከዛ ነስታን ትቆማለህ። በቃ የሆነ limitation አለ። በጣም በቃ ገንዘብ ለማግኘት የሆነ ነገር ጥቅምን ለማግኘት በዚህ የምትሉ ሰዎች በምንም አይነት ታምር ረጅም ጉዞን አትሄዱ። በምንም አይነት ታምር አትሄዱ። እግዚአብሔር አምላክ እንደዚህ ብሎኛል፣ ነገራችሁ ላይ መራመድ ሆኗል። መልእክቴን ጨርሻለሁ። አሁን የምጸልይበት ሰዓት ነው። ክብር ለኢየሱስ ይሁን። እስቲ መራመድ ጀምሯል፣ መራመድ ጀምሯል እያላችሁ ጻፉ። የኔ ነገር መራመድ ጀምሯል። ቃል መጥቶልኛል። አሁን ኃይል መጥቶልኛል። መራመድ ጀምሬያለሁ። ኃይል መጥቶልኛል። መራመድ ጀምሬያለሁ እያላችሁ ጻፉ። ቶሎ በሉ። ሆላ ሳካር ዳንያስ መራመድ ሆኗል በኢየሱስ ስም። መራመድ ሆኗል በኢየሱስ ስም። መነሳት ሆኗል በኢየሱስ ስም። መሄድ ሆኗል በኢየሱስ ስም። መውጣት ሆኗል በኢየሱስ ስም። መሻገር ሆኗል በኢየሱስ ስም። በጌታ በኢየሱስ ስም ሆኗል። የሞትን ዜና የሰማችሁ፣ የሞትን አዋጅ የሰማችሁ ለመኖር ግን እምነት ያላችሁ ሰዎች፣ ለመኖር ተስፋ ያላችሁ ሰዎች ጌታ እንደዚህ አለኝ፣ ነገራችሁና ጤናችሁ ላይ ኃይል መጥቷል አለኝ። ኃይል መጥቷል አለኝ። በሆስፒታል ለሚሰሙኝ፣ በአላካባሳ በአልጋ ላይ ቁጭ ብላችሁ የምትሰሙኝ፣ በዊልቸር ለምትሰሙኝ፣ እያነከሳችሁ ለምትሰሙኝ ሰዎች ዛሬ እግዚአብሔር አምላክ እንደዚህ አለኝ፣ ነገራችሁ ላይ ኃይል መጥቷል አለኝ። ጤንነታችሁ ላይ ኃይል መጥቷል አለኝ። እስቲ አንድ ሰው ኃይል መጥቶልኛል ይበል እስቲ። ጌታ ይባረክ። በጣም የሚገርመኝ ጌታ ሲናገር አስተውሎ ለማይሰማ ሰው በጣም ከባድ ነው። አስተውሎ ተረጋግቶ ጊዜያችሁ ነው እየሰጣችሁኝ ያላችሁት። መስዋዕት አድርጋችሁ ነው live የገባችሁት። የሆነ ነገር ትታችሁ አሊያም ደግሞ እንስመው ብላችሁ ነው ልብ የሰጣችሁኝ። ጌታ ምስክሬ ነው። እግዚአብሔር በአንድም በሌላም ይናገራል ይላል መጽሐፍ። የሰው ልጅ ግን ምን አይልም አያስተውልም ይላል። እግዚአብሔር ጌታ እንደዚህ ብሎኛል። ጌታ ምስክሬ ነው። ነገራችሁ ላይ ኃይል መጥቷል፣ መራመድ ሆኗል አለኝ ጌታ። አገልግሎት በሉት፣ ስራ በሉት፣ ትዳር በሉት፣ whatever ምንም ሊሆን ይችላል። እግዚአብሔር እንደዚህ አለኝ፣ መራመድ ሆኗል አለኝ። ጊዜ አይበላም አለኝ። ዘመን አይበላም አለኝ። አትጨርሱም አለኝ። አንድ ጸሎት ጸልያለሁ። ከዛ በኋላ ለሚቀጥለው መንፈስ ቅዱስ በመራኝ መንገድ ጸልያለሁ። ጀምራችሁ የቆማችሁ ሰዎች፣ ብዙ ሰው ይጀምራል፣ ችግር የለም። ሁሉም ሰው የሆነ በህይወቱ ላይ እንዲሆን ፕሮግራም ያደረገው ነገር አለ፣ ጽፎ ያስቀምጠው። ይሄ ነገር በህይወቴ ይሆናል፣ በዚህ ዓመት እንደዚህ አደርጋለሁ፣ በዚህ ወር እንደዚህ አደርጋለሁ፣ በዚህ ሳምንት እንደዚህ አደርጋለሁ፣ በሚቀጥሉት ዓመታቶቼ ላይ ይህ ነገር በህይወቴ ላይ ይሆናል ብላችሁ ጀምራችሁ፣ አልጀመራችሁም አይደለም፣ ጀምራችሁ የቆመባችሁ ሰዎች 2 2 ቁጥር ጻፉልኝ። ቶሎ በሉ። 2 2 ቁጥር ቶሎ በሉ። ቶሎ ቶሎ በሉ። 2 2 ቁጥር። ጀምሮ የሚያስቆም መርገም ነው በኢየሱስ። አገልግሎት ጀምሬ አላቆምም። ስራ ጀምሬ አላቆምም። ቢዝነስ ጀምሬ አላቆምም። Relationship ጀምሬ አላቆምም። ዛሬ ኃይል መጥቷል። ይሄ የሚናገረው የእግዚአብሔር ቃል በእውነት የኔ ህይወት ነው የሚናገረው። እግዚአብሔር ዛሬ አልፎ ነገሬን ይሰራል የምትሉ ሰዎች 2 2 ቁጥር ጻፉልኝ፣ ቶሎ በሉ። ኢየሱስ ለዘላለም ጌታ ነው። 2 2 ቁጥር ቶሎ በሉ። ማላዳንያስ ሳካርዳንያስ እያየው ነው። አሁን ልጸልይ ነው። ታርዶና ሳካርዳንያሳ እግዚአብሔር የሆነ ነገራችሁ ላይ ያትመዋል። ዛሬ ላኮቫንያሳ ያትመዋል ነገራችሁ ላይ። አንተ በመንፈስ እዚህ ነህ፣ እየጸለይክ ከኔ ጋር ነው። ነገር ግን በኢየሱስ ስም ይጀምራል። አሁን ነገርህ ላይ በኢየሱስ ስም ይጀምራል። እግዚአብሔር የሆነ የስልክ ጥሪ፣ ይሄ የድሮ ስልክ፣ ጌታ ምስክሬ ነው። የድሮ ስልክ ይሄ እግዚአብሔር አምላክ ነገራችሁን በኢየሱስ ስም የምትጀምሩ ሰዎች አሉ እያለኝ ነው ጌታ። ስልክ ጥሪ የሚደርሳቸው ሰዎች አሉ እያለኝ ነው ጌታ። እያየው ነው በጌታ በኢየሱስ ስም። አሁን ከነዚህ ሰዎች ህይወት ላይ እግዚአብሔር መርገምን ይሰብራል። ቶሎ ቶሎ ጻፉ፣ ቶሎ ቶሎ በሉ። ሃሊካርዶኒያስ ሴካቫኒያስ አለ የእግዚአብሔር ኃይል አለ፣ የእግዚአብሔር መንፈስ አለ፣ ሰርቶ የሚያልፍ አለ፣ ነገርን ጨርሶ የሚሰጥ አለ፣ ነገርን ጨርሶ የሚሰጥ አለ፣ ፈጽሞ የሚሰጥ አለ፣ ከወደክበት የሚያነሳ አለ። በምድር ኃይል እንዳለ ሁሉ በሰማይ ኃይል አለ። በኢየሱስ ስም ከአምላኬ ዘንድ ኃይል አለ፣ ከእግዚአብሔር ዘንድ ኃይል አለ። እንዲህ ያለው ባሪያው ዳዊት ሲናገር እግዚአብሔር አንድ ጊዜ ተናገረኝ አለ፣ እኔም ሰማው አለ። ኃይል የእግዚአብሔር ነው አለ። ኃይል የኔ ነው አለ። ራዳዳላቫኒያሳ ዛሬ በጌታ በኢየሱስ ስም ነገራችሁ በቃል ተነሳ በኢየሱስ ስም። እዚህ የጻፋችሁልኝ ሰዎች በሙሉ አሁን የእግዚአብሔር ኃይል ያልፋል። የእግዚአብሔር ኃይል ያልፋል። ነገራችሁ ላይ ያልፋል። የጀመራችሁበት ነገር ላይ ያልፋል። ሬኮልዶኖሳ ፓራዳላቫኒያሳ ለጄኔ ሜክለበጄኒያ በጌታ በኢየሱስ ስም የጨለመ የህይወታችሁ መንገድ ላይ እግዚአብሔር ብርሃን ሲያወጣ ያለው፣ መንገዶቻችሁ ላይ በብርሃን እግዚአብሔር ሲወጣ ያለው፣ በኃይል ሲወጣ ያለው በጌታ በኢየሱስ ስም ትዳር፣ relationship፣ ስራ፣ ህይወት፣ ውጭ ሀገር process በጌታ በኢየሱስ ስም ብርሃን ሲወጣበት ያለው፣ መንገድ ላይ ብርሃን ሲወጣ ያለው፣ ረጃጅም መንገዶች ላይ ብርሃን ሲወጣ ያለው የእግዚአብሔር ኃይል አለፈ። የእግዚአብሔር ኃይል አለፈ። ተቀበሉ የእግዚአብሔርን ኃይል። ኃይል ውሰዱ በኢየሱስ ስም። ኃይል ተቀበሉ በኢየሱስ ስም። የእግዚአብሔር ኃይል አለፈ። ኃይል አለፈ በኢየሱስ ስም። ኃይል አለፈ በኢየሱስ ስም። ነገራችሁ ከተዘጋበት ነገር፣ ነገራችሁ በኢየሱስ ስም ከተቆለፈበት ነገር ኃይል መጣ በኢየሱስ ስም። ከዚህ ቀን ጀምሮ እያነከሳችሁ አትሄዱም። ከዚህ ቀን ጀምሮ እያዘናችሁ አትሄዱም። ከዚህ ቀን ጀምሮ ኃይል ወጥቷል አለኝ ጌታ። ኃይል ወጥቷል አለኝ።
አሁን ሁለት ሁለት ቁጥር የጻፋችሁልኝ ሰዎች ኃይል አልፏል ነገራችሁ ላይ። ሂዱ ጀምሩ። እግዚአብሔር መከናወንን ይሰጣችኋል። እግዚአብሔር መከናወንን ይሰጣችኋል። እግዚአብሔር መከናወንን ይሰጣችኋል። እግዚአብሔር ወደሚረዳችሁ ቦታ ትወጣላችሁ። እግዚአብሔር ወደ አሰመረላችሁ ቦታ። ሰዎች አይደለም የእናንተን ነገር የያዙ፣ ሰዎች አይደለም የእናንተን ጉዳይ የያዙ። እግዚአብሔር ምስክሬ ነው። እግዚአብሔር ነው የእናንተን ነገር የያዘው። ላካልዶናሳ ጌታ እንደዚህ ይለኛል። እንዴት ብዬ ልናገር? ያላገባችሁ ነገር ግን ለማግባት ጌታ ምስክሬ ነው። በጣም እግዚአብሔር በሚቀጥለው 2018 ላይ ሰው ያዘጋጅልኛል። እግዚአብሔር የሚወደኝ ሰው፣ የሚራራልኝ፣ እግዚአብሔርን የሚፈራ፣ እንደ እግዚአብሔር ሐሳብና ፍቃድ የሚሄድ ሰው እግዚአብሔር ያዘጋጅልኛል። በዝግጅት ላይ ያላችሁ ሰዎች መንፈስ ቅዱስ እያወራኝ ስለሆነ ነው። እናንተ ሰዎች ከመጀመራችሁ በፊት፣ አሁን ግን ምንም ነገር ውስጥ የሌላችሁ ሰዎች ጌታ ኢየሱስ ምስክሬ ነው። አሁን ቃል ልናገር ነው። እናንተ ሰዎች ካላችሁ ሶስት ሶስት ቁጥር ጻፉልኝ። ያላገባችሁ ነገር ግን 2018 ላይ እግዚአብሔር አያልፈኝም። ይሄ ወር ሳያልቅ፣ ይሄ ዓመት ሳያልቅ እግዚአብሔር በአዲስ ነገር ይጎበኘኛል። ቅድም ስጸልይ ሰምታችሁኛል። አንዲት እህት ጌታ መንፈስ ቅዱስ በተደጋጋሚ ቃል እየተናገርኩ ትናገረኛለችና ይናገረኝ ነበር መንፈስ ቅዱስና ጊዜ አልፏል፣ ሰዓቴ አልፏል፣ ህይወቴ በጣም አስከፊ የሆነ ነገር ነው ማለት በቃ በዚህ ያለው ህይወቴ በጣም መጨረሻ ደረጃ ላይ የሄደ ነው እያለች ታለቅሳለች ይለኛል መንፈስ ቅዱስ። በእሷ ሴት ላይ ቃል አውጥቻለሁ፣ የእግዚአብሔር ኃይል አልፎባታል፣ እንግዳ የሆነ ነገር ይሆንልሻል አላት ጌታ። እናንተ ሰዎች ያላገባችሁ ሰዎች 2018 ላይ ፕሮግራም ያደረጋችሁ ሰዎች ሶስት ሶስት ቁጥር ጻፉልኝ። ጌታ መንፈስ ቅዱስ እያየው ነው። ጌታ ኢየሱስ ይባርካችሁ። ግድ የለም፣ ምንም ችግር የለም። ማካልዶናስ ሳካርዳንያስ ጌታ አለ። ሃሌሉያ። ኃይል አለ። ሃሌሉያ። እግዚአብሔር አዋቂ ነው ለምትሉ ሰዎች፣ እግዚአብሔር አለ ለምትሉ ሰዎች ጌታ እንደዚህ አለኝ፣ በጠላቶቻችሁ ጉልበት ላይ ትረግጣላችሁ፣ በጠላቶቻችሁ ኃይል ላይ ትወጣላችሁ በኢየሱስ ስም። ላዳና ማካርዳንያሳ ብቻህን እንድትሆን የእግዚአብሔር ፍቃድ አይደለም። ብቻህን ህይወትን እንድትገፋ የእግዚአብሔር ፍቃድ አይደለም። ብቻሽን ሆነሽ ህይወት እንድትጓዢ የእግዚአብሔር ፍቃድ አይደለም። ጌታ እንደዚህ አለኝ፣ በትክክል real የሆነ ሰው real የእግዚአብሔር ጸጋ ያገኘዋል። Real የሆነ ሰው፣ በእውነት የሚፈልግ ሰው፣ ጌታ መንፈስ ቅዱስ እያወራኝ ነው። ጌታ ምስክሬ ነው። ጌታ ባልታሰበ መንገድ እነሱ expect ባላደረጉት ነገር፣ ነገር ግን ዘመናቸውን የሚያልፉበት እግዚአብሔር ሰው አዘጋጅላቸዋለሁ አለኝ። ሰው እሰጣቸዋለሁ አለኝ። ትዳር እሰጣቸዋለሁ አለኝ። ባሊ ካርዶንያሳ እግዚአብሔር ነው ትዳርን የሚሰጥ፣ እግዚአብሔር ነው ህይወትን እግዚአብሔር የሚያስቀጥል። ዛሬ እኔ ጸልያለሁ፣ እያየው ነው። ጻፉ። እግዚአብሔር አምላክ ምስክሬ ነው። ነገራችሁ ላይ እግዚአብሔር ያልፋል። ጀምራችሁ አትቆሙም። ጀምራችሁ ከ6 ዓመት በኋላ፣ ከ5 ዓመት በኋላ አትፋቱም። የእግዚአብሔር ፕሮግራም ስለሆነ፣ የእናንተ ነገር ላይ ቃል ስለወጣ እግዚአብሔር እስከ እርጅና እስከ ሽበት አብሯችሁ ይሆናል። በድካማችሁ አብሯችሁ ይሆናል። ጻፉልኝ እናንተ ሰዎች፣ እያየኋችሁ ነው። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ዌላ ካርዳኒያስ የስ ማሎስ ቶርዶኖ ሞኮቮኒዮስ ሬሌቤጄኒያ ቪና ካልዶናሳ ካርዳኒያሳ በእናንተ ሰዎች ላይ አሁን ሞገስ እጸልያለሁ። የእግዚአብሔር ሞገስ ያልፋል። የእግዚአብሔር ሞገስ ያልፋል። የእግዚአብሔር ሞገስ ያልፋል። ሕይወታችሁ ላይ ያልፋል። ያላችሁበት ነገር ላይ ያልፋል። ይሄ ዓመት አልቆ የሚቀጥለው ከመስከረም ጀምሮ እግዚአብሔር የሚጎበኛቸው ሰዎች አሉ። እግዚአብሔር በሞገስ በኃይል በኢየሱስ ስም የሚጎበኛቸው ሰዎች አሉ። እግዚአብሔር እንደዚህ አለኝ፣ አዲስ ነገር በኢየሱስ ስም ትጀምራላችሁ። ወደ ሕይወታችሁ ይመጣል። ሰርቼ ያዘጋጀውላችሁ፣ ጨርሼ ያዘጋጀውላችሁ ሰዎች ወደ እናንተ ይመጣሉ አለኝ ጌታ። ይመጣሉ። ልባችሁ በእኔ ስጦታ ያርፋል አለኝ ጌታ። ያርፋል አለኝ ጌታ። ልባቸው በእግዚአብሔር ስጦታ የሚያርፉ ሰዎች አሉ። ሞገስ ያገኙ ሰዎች አሉ። አሁን በጻፉልኝ ሰዎች የእግዚአብሔር ሞገስ አለፈ በኢየሱስ ስም፣ አለፈ በኢየሱስ ስም፣ አለፈ በኢየሱስ ስም። የእግዚአብሔር ሞገስ አልፏል በኢየሱስ ስም። አንድ ሰው ሞገስ ተቀብያለሁ ይበል እስቲ።
ሞገስ ተቀብላችኋል። በኢየሱስ ስም ሞገስ ተቀብላችኋል። ከእግዚአብሔር ስጦታ ወጥቷል። ይሄ ስጦታ ደግሞ ልባችሁን የሚያሳርፍ ነው። ሕይወታችሁን የሚያሳርፍ፣ ነገራችሁን የሚያሳርፍ። እረ እግዚአብሔር እንደዚህ ይለኛል፣ ማካርዳንያሳ ከሰማይ የወጡ ስጦታዎች፣ እግዚአብሔር ያዘጋጀው ስጦታ በኢየሱስም ትገናኛላችሁ አለኝ። ይችን ቀን እንዳትረሷት፣ ጻፏት። እግዚአብሔር ከዚህ ወር ቀጥሎ በሕይወታችሁ ላይ መስከረም ጀምሮ በ2018 እግዚአብሔር የሚጎበኛቸው፣ እግዚአብሔር ስጦታ ይዞ የሚጎበኛቸው ሰዎች አሉ። ጌታ ኢየሱስ ይባረክ። አምላካችን ጌታ ኢየሱስ የተባረከ ይሁን። ሌኮቫና ሳካርዳንያሳ ሰይጣን ተዋረደ፣ ጨለማ ተዋረደ፣ ሞት ተዋረደ። በዚህ ቃል ብዙዎች ነፃ ወጡ። ክብር ለኢየሱስ ይሁን። አንድ ነገር ልጸልይ። ጤናችሁ የተያዘባችሁ ሰዎችና ነገር የተያዘባችሁ ሰዎች፣ የተያዘባችሁ መሬት፣ ገንዘብ፣ ሰው፣ የእናንተ የምትሉት ጉዳይ የተያዘባችሁ ሰዎች የተያዘ ነገር አለ ይለኛል። ለጤናም አንድ ላይ ልጨምረው፣ ጤና ራሱ የተያዘባቸው ሰዎች አሉ። በጤንነት የተያዘባቸው እያለኝ ነው ጌታ። የተያዘ ነገር፣ የተያዘ ነገር። እናንተ ሰዎች አራት አራት ቁጥር ጻፉልኝ። ቶሎ በቶሎ በሉ፣ ቶሎ ቶሎ በሉ። ማላኮርዶኒዮስ እግዚአብሔር ኃይል አለ። ለስራው አዋቂ የሆነ፣ ሲያስቀምጥ አዋቂ የሆነ፣ ሲሰራ አዋቂ የሆነ፣ ሲያራምድ አዋቂ የሆነ ጌታ። ሃሌሉያ። ማሎሶኮርዶኒዮስ አራት አራት ቁጥር ቶሎ ቶሎ ጻፉልኝ። አዎ እየጸለይኩ ነው። አዎ yes እያየው ነው። Yes ስራ፣ አዎ ስራ ጻፉ፣ ችግር የለም። ስራም ቢሆን የተያዘ ስራ ኢላካርዳንያሳ ያልተከፈተ ስራ ማጃና ማካርዳንያሳ ሌጄኔ ሜክሬደለበጄኒያ። አሁን የእግዚአብሔር ኃይል ያልፋል። የተያዘ ነገር፣ የተያዘ ነገር ዛሬ ይለቀቃል። የተያዘ ነገር ዛሬ ይለቀቃል። ላጃና ማካርዳንያሳ የእናንተ ነገር ላይ ክብር ይወጣል። አሁን ክብር ይወጣል። ዛሬ ክብር ይሆናል አለኝ። ውርደት አይሆንም፣ ክብር ይሆናል። ተይዞ ያለ ነገራችሁ ዛሬ ይለቀቃል። ብትችሉ በጌታ ውሃ ያዙ፣ ምልክት ይሆን ዘንድ እችን ቀን ያዟት። እግዚአብሔር እንደዚህ ብሎኛል። ጌታ እንደዚህ ብሎኛል። የተያዘና የታሰራችሁ ነገር ከእጃቸው በኢየሱስ ስም አወጣዋለሁ አለኝ። በኢየሱስ ስም አወጣዋለሁ አለኝ። ጠንቋዮች የያዙት፣ ደጋሚዎች የያዙት፣ ሟርተኞች የያዙት፣ የዚህ ዓለም ገዢ በሰማይ በምድር የያዘውን ነገር ዛሬ ይለቃል አለኝ ጌታ። ጤንነት ቢሆን ዛሬ ይለቃል አለኝ። ውሃ ያዙልኝ ያላችሁ ሰዎች ውሃ ያዙልኝ፣ ልጸልይ ነው። ማሎ ካርዳንያሳ ጌታ ያወራኛል ዛሬ። እንደ እሳት የሆነ ነገር በሕይወታችሁና በነገራችሁ ላይ አልፎ ሲሄዳ ያለሁ፣ ገመድን ሲበላ ያለሁ፣ ሰንሰለትን ሲበላ ያለሁ፣ ሰይጣን የዘጋውን በብረት የዘጋውን የእግዚአብሔር እሳት ሲበላ ያለሁ፣ ሲበላ ያለው ማርዳንያስ ሳካርዶንያስ እግዚአብሔር አምላክ እንደዚህ አለኝ፣ እናንተ ሰዎች የተያዘባችሁ ስሙ፣ እግዚአብሔር እንደዚህ ይለኛል፣ ነገራችሁን በኢየሱስ ስም ፈትቼዋለሁ አለኝ። ነገራችሁን ፈትቼዋለሁ አለኝ። ለጌታ ስለሚያስፈልገው፣ ለጌታ ስለሚያስፈልገው ነገራችሁ ተፈታ አለኝ። የኔ ጌታ ተፈታ አለኝ። ለጌታ ያስፈልገዋል። ለጌታ ያስፈልገዋል። ጤንነታችሁ ለጌታ ያስፈልገዋል። ሕይወታችሁ ለጌታ ያስፈልገዋል። ስራችሁ ለጌታ ያስፈልገዋል። መኖራችሁ ለጌታ ያስፈልገዋል። ጌታ እንደዚህ አለኝ፣ ሰይጣን ያጠረውን አሁን በእሳቴ አሁን በመንፈስ ኃይል እየተቆራረጠ ሲወልቃ ያለሁ፣ እየተቆራረጠ በኢየሱስ ስም ሲወልቃ ያለው። ዘርማንዘራችሁ ላይ ያለ መርገም ዛሬ ተሰበረ በኢየሱስ። ብዙዎችን ይዞ ያስቀረ፣ ብዙዎችን አስለቅሶ ያስቀረ፣ አሳብዶ ያስቀረ፣ አስሮ ያስቀረ፣ ይዞ ያስቀረ እግዚአብሔር ይሄንን ጨለማ መታውት አለኝ። ተመታ በኢየሱስ ስም፣ ተመታ በኢየሱስ ስም፣ ተመታ በኢየሱስ ስም። 5 ዓመት የቆየ case ነፃ ሲወጣ ያለሁ፣ 5 ዓመት የቆየ case ነፃ ሲወጣ ያለሁ። 5 ዓመት ሆነው የኔ ጌታ ትላለች። 5 ዓመት ሆነው ይላል የኔ አንድ ሰው፣ ሁለት ወንድና ሴት ናቸው። ጌታ እንደዚህ አለኝ፣ 5 ዓመት ያስቆጠረ የተያዘ ነገር ዛሬ ከጠላት እጅ ሲወጣ ያለሁ፣ ከጠላት እጅ ሲወጣ አያለሁ። የተያዘ ነገር ዛሬ ተለቀቀ በኢየሱስ ስም።
ተለቀቀ፣ ተለቀቀ፣ ተለቀቀ። እግዚአብሔር ማንንም የማንገላታት ፕሮግራም የለውም ወዳጄ። እግዚአብሔር ማንንም የማጎሳቆል ፕሮግራም የለውም። እባክህ የማስለቀስ ፕሮግራም የለውም። ጌታ እንደዚህ አለ፣ ሰንሰለቱ ተበጥሷል አለኝ። ሰንሰለቱ ከእጃቸው ተበጥሷል አለኝ። እናንተ ሰዎች የተያዘ ነገራችሁ ተፈቷል። የተያዘ ምስክሬ፣ ጌታ ምስክሬ ነው። የተያዘ ጤንነት፣ የተያዘ ስራ፣ የተያዘ የትኛውን ፋይላችሁ መዝገባችሁ ዛሬ ነፃ ወጣ። ዛሬ ነፃ ወጣ አለኝ ጌታ። ዛሬ ነፃ ወጥቷል በኢየሱስ ስም። ሃሌሉያ። ላኮርዶኒዮ ሴፕራዲካቮኒያሳ። እስቲ የተያዘ ነገሬ ተለቀቀ ተለቀቀ እያላችሁ ጻፉ። ቶሎ ቶሎ በሉ። ተለቀቀ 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 እያላችሁ ጻፉ። ክብር ለኢየሱስ ይሁን። አቤት ጌታ፣ አቤት ጌታ ሲጎበኛችሁ፣ አቤት ጌታ ሲመጣ ምድርና ሰማይን ያናውጣል። የኔ ጌታ በሰማይ በምድር ያለውን ዘንዶ ይገለብጠዋል፣ እባቡን ይገለዋል። ሃሌሉያ። አስደንጋጩን ኃይል በኢየሱስ ስም ይመታዋል፣ ይመታዋል። አሁን በኢየሱስ ስም ሌሊት ሌሊት ይታገላታል ይለኛል ጌታ። ላጃንያሳ አንዲት እህት ሌሊት ያታግላታል፣ ሌሊት እንቅልፍ ሰላም የላትም ይላታል ይለኛል መንፈስ ቅዱስ። በጌታ በኢየሱስ ስም ይሄንን መርገም ሰብሬዋለሁ አለኝ ጌታ። ይሄንን መርገም ሰብሬዋለሁ አለኝ ጌታ። ሌሊታችሁ ላይ የሚገለጥ የጨለማ እጅ፣ ሌሊታችሁ ላይ የሚገለጥ የአውሬው እጅ በኢየሱስ ስም ዛሬ ቀለጠ። በኢየሱስ ስም ቀለጠ። ብዙዎቻችሁ ነገራችሁ ተለቀቀ። የብዙዎቻችሁ ነገር በኢየሱስ ክርስቶስ ስም ወደ እጃችሁ ገባ። ምርኮ ተመለሰ በኢየሱስ ስም ተመለሰ። በኢየሱስ ስም ተመለሰ። በውርደት ከእጃችሁ የወጣ ነገር በሙሉ በክብር ተመልሷል። በድል ተመልሷል። በምስጋና ተመልሷል። ነገራችሁ በኢየሱስ ስም ተመልሷል። Yes፣ ተመልሷል። ዛሬ እግዚአብሔር አምላክ አለኝ የምትሉት ነገር ላይ ኃይል ስለመጣ መራመድ ጀምሯል አለኝ። የኔ ነገር መራመድ ጀምሯል፣ መራመድ ጀምሯል፣ መራመድ ጀምሯል እያላችሁ ጻፉ። አሁን የገባችሁ ሰዎች ሐዋርያት ምዕራፍ 3 ላይ ያለውን ሐሳብ ነው የተካፈልነው። እግዚአብሔር መንፈስ አልፏል። በዚህ መንፈስ ተባረኩ፣ በዚህ ጸጋ ተባረኩ። የጌታ ስም የተባረከ ይሁን። አምላካችን እግዚአብሔር የተባረከ ይሁን። አንድ ጥሪ አደርጋለሁ። በዚህ ያላችሁ ሰዎች ከዚህ በኋላ በዋትስአፕ ነው የምጸልየው። በምትደውሉልኝ ቁጥር ከተለያየ ዓለም፣ ከተለያየ ሀገር፣ ከአፍሪካ፣ ከአረብ፣ በኢሮፕ፣ በካናዳ፣ በአሜሪካ ያላችሁ በሙሉ እግዚአብሔር አምላክ እየደወላችሁ ድንገት ስልክ ሳላነሳ ስቀር እየደወልኩ ደግሞ ደክሞኝ ቁጭ ባልኩበት ሰዓት ስልክ ያላነሳውላችሁ ሰዎች በጣም ይቅርታ ማለት እፈልጋለሁ። እንደገናም ደግሞ በተለያዩ አገልግሎቶች ስለተያዝኩ ነው እየደወላችሁልኝ ያላነሳውላችሁ ሰዎች ለእናንተ በጣም ይቅርታ እላለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። በግል እጸልያለሁ ለሁላችሁም። አሜን። Yes፣ ነገራችሁ መራመድ ጀምሯል። ጌታ ኢየሱስ ይባርካችሁ። ጌታ ደግሞ የተባረከ ይሁን። በዚህ አገልግሎት ውስጥ የረዳኝ እግዚአብሔር ይባረክ። አልፎ አልፎ ነው የምገባው። ማክሰኞና ሐሙስ ከ11 ተኩል ጀምሮ ነው የምገባው። ጌታ ዘመናችሁን ይባርክ። በዚህ አገልግሎት ላይ ተሳተፉ፣ ግቡ፣ ለብዙዎች share አድርጉ። እግዚአብሔር አምላክ የተባረከ ይሁን። ሌላ ስልክ ስለሌለኝ እንደዚህ መጸለይ አልችልም፣ እየደወልኩ እንትን ማድረግ አልችልም እና አንድ ስልክ አለችኝ፣ እሷም የተቀጠቀጠች ናት። እግዚአብሔር አምላክ ይባርካችሁ። ነገር ግን ከወጣው በኋላ በዋትስአፕ ለሁላችሁ ጸልያለሁ። Special case ነው የኔ ጉዳይ፣ በግል ጸሎት ያስፈልገዋል ለምትሉ ሰዎች በሙሉ የምጸልይ ይሆናል። ጌታ ኢየሱስ ይባርካችሁ። አንድ ጥሪ አደርጋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች ለእናንተ እድል መስጠት ፈልጋለሁ። ድንገት ነው ወደዚህ page የመጣሁት፣ ወደዚህ ቪዲዮ የመጣሁት፣ እያየሁ ያለሁት ድንገት ነው። ነገር ግን በመጣው ቃል ተባርኬያለሁ፣ በመጣው ጸሎት ተባርኬያለሁ፣ በመጣው መንፈስ ተባርኬያለሁ። ጌታ ለዘላለም ይክበር። ግን ጌታ እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ ሰዎች ከእናንተ ጋር አብሬ መጸለይ እፈልጋለሁ። ብትችሉ አንዳንድ ቁጥር ጻፉልኝ። ከእናንተ ጋር ኪዳን እገባለሁ። ሁልጊዜ እንደማደርገው ሁልጊዜ እንደምጸልየው ለእናንተም እጸልያለሁ፣ እንደገና አስተምራችኋለሁ። ጌታ ኢየሱስ ይባርካችሁ። ያላችሁ ሰዎች ብታወሩኝና አንዳንድ ቁጥር ብትጽፉልኝ ከእናንተ ጋር አብሬ መጸለይ እችላለሁ እና ኪዳን አብረን ከቅዱሳን ጋር ገብቼ እንለያያለን ማለት ነው። ክብር ለጌታ ይሁን። በዚህ እየገባችሁ የምታበረታቱኝ፣ የደወላችሁ፣ እግዚአብሔር አምላክ ይባርክ የምትሉኝ በሙሉ እግዚአብሔር አብዝቶ ይባርካችሁ። አገልግሎቴን የምትደግፉ፣ እንደገናም ደግሞ በተለያየ አቅጣጫ ደግሞ የምትጸልዩልኝ እግዚአብሔር አብዝቶ ይባርካችሁ። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። እናንተ ሰዎች ካላችሁ አንዳንድ ቁጥር ጻፉልኝ። ከሌላችሁ እዚህ ያላችሁ ሰዎች ከኔ ጋር አብራችሁ ጸልዩ። ከገቡ በኋላ ይህንን save ከሆነ በኋላ የሚያዩ ሰዎች ስላሉ ከነሱ ጋር አሜን ሃሌሉያ። እነሱ ባዩ ሰዓት ላይ ጌታ ልባቸውን ይነካል ብዬ አምናለሁ። እንደዚህ በሉ፣ ጌታ ሆይ አመሰግንሃለሁ። ዓለምን፣ ሰይጣንን፣ ኃጢአትን እክዳለሁ። አንተን ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ። ስለተቀበልከኝ ስሜንም በሕይወት መዝገብ ላይ ስለጻፍክልኝ አመሰግንሃለሁ። አሜን። ይሄንን ብቻ promise ከገባችሁ፣ ኪዳን ከገባችሁ ጌታ ኢየሱስ ክርስቶስ መጥቶ ያወራችኋል፣ ይናገራችኋል፣ በመንፈሱ guide ያደርጋችኋል፣ ቀንበራችሁን ይሰብራል፣ በእናንተ ሕይወት ላይ ያለውን ሸክም በሙሉ ያራግፈዋል። ለዛ ነው መጽሐፍ በማቴዎስ ወንጌል ላይ ሲናገር እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም ደግሞ ምን አደርጋችኋለሁ? አሳርፋችኋለሁ ይላል። ማረፍ በኢየሱስ ነው። ማረፍ በእግዚአብሔር ቃል ነው። ማረፍ በጌታ በኢየሱስ ክርስቶስ መንፈስ ነው። ክብር ለጌታ ይሁን። ስለዚህ እረፍትን ማግኘት የምትችሉት ከውጭ ሳይሆን እግዚአብሔር በሚሰጣችሁ እረፍት ነው። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። በሚቀጥለው ቀን እንገናኛለን። ሐሙስ ከ11 ተኩል በኋላ ለብዙዎቻችሁ ምጸልይ ይሆናል። ጌታ የሰጠኝን ቃል አካፍዬ ልክ እንደዚሁ በምሪት እጸልያለሁ። ምስክርነት ብዙ ሰዎች እየደረሰኝ ነው። ጌታ ይባረክ። እግዚአብሔር በዚህ ጸሎት እየነካቸው ነው። ጌታ ይባረክ። ለዘለዓለም እግዚአብሔር አምላክ ይባረክ። የሰራው እግዚአብሔር ስለሆነ፣ ያደረገው እግዚአብሔር ስለሆነ አምላካችን እግዚአብሔር ይባረክ። መራመድ ሆኗል። ጀምሩ፣ ነገር ይከናወንላችኋል። ጀምሩ፣ ነገር ይሳካላችኋል። ጀምሩ፣ እግዚአብሔር ከፊታችሁ ይቀድማል። ጀምሩ፣ ብርሃን ወጥቶላችኋል። ጀምሩ፣ በኢየሱስ ስም እግዚአብሔር ኃይሉን በእናንተ ላይ አድርጓል። ጀምሩ፣ እግዚአብሔር አምላክ ትርፋማ ያደርጋችኋል። አለዚህ በዚህ መንፈስ ለአገሬ ለምድሬ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በምድሬ ላይ ያለ የትኛውም የጦርነት መንፈስ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የተነቀለ ይሁን። በኤርትራ እግዚአብሔር ሆይ በኢትዮጵያ መካከል ላይ ሆኖ የሚሰራ የሚተጋ ጨለማ መልክ እየቀየረ የሚሰራ በጌታ በኢየሱስ ስም ኃይሉ ሽባ ይሁን፣ ጉልበቱ ሽባ ይሁን። በጌታ በኢየሱስ ስም ሕዝቤን ከጦርነት በኢየሱስ ስም ነፃ አውጥቻለሁ። ከጦርነት መንፈስ በኢየሱስ ስም ነፃ አውጥቻለሁ። ነፍሰ ገዳይ መንፈስ በኢየሱስ ስም ተመታ። የሕዝብን ደም የሚጠጣ መንፈስ ይመታ፣ ይመታ። በገጠር ያለ፣ በጫካ ያለ፣ በጌታ በኢየሱስ ስም በቦርደሮች ያሉ፣ ተሸሽገው ምሽግ ሰርተው ያሉ እነዚህ የጨለማ ልጆች፣ የአጋንንት ልጆች ኃይላቸው የደቀቀ ይሁን፣ ጉልበታቸው የደቀቀ ይሁን። ለብዙ ሰው ምሕረት ይሁን፣ ለብዙ ሰው ምሕረት ይሁን። ጌታ መንፈስ ቅዱስ ሆይ እናከብርሃለን። ለስምህ ክብር ይሁን። ጌታ ኢየሱስ አብዝቶ ይባርካችሁ። ለምድራችሁ አጥብቃችሁ እንድጸልዩ እፈልጋለሁ። እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም።